ዳዊትም ሚስቱን ቤርሳቤህን አጽናናት። ወደ እርሷም ገባ፣ ከእርሷም ጋር ተኛ፣ ጸነሰችም፣ ወንድ ልጅም ወለደች። ስሙንም ሰለሞን ብሎ ጠራው። እግዚአብሔርም ወደደው። ደግሞም በነቢዩ በናታን እጅ ልኮ ስሙን ስለ እግዚአብሔር ፍቅረ እግዚአብሔር ብሎ ጠራው።
ሰለሞን እንደነገሠ። ናታንም የሰለሞንን እናት ቤርሳቤህን እንዲህ ብሎ ተናገራት። ጌታችን ዳዊት ሳያውቅ የአጊት ልጅ አዶንያስ እንደነገሠ አልሰማሽምን? አሁንም ነዩ፣ የልጅሽንም የሰለሞንን ነፍስና ያንቺን ነፍስ እንድታድኚ እመክርሻለሁ። ሄደሽ ወደ ንጉሡ ወደ ዳዊት ግቢና ጌታዬ ንጉሥ ሆይ፣ ለእኔ ለአገልጋይህ ልጅሽ ሰለሞን ከኔ በኋላ ይነግሣል፣ በዙፋኔም ይቀመጣል ብለህ አልማልህልኝምን? ስለምንስ አዶንያስ ይነግሣል በይው። እነሆ አንቺ በዚያ ለንጉሡ ስትነግሪ እኔ ካንቺ በኋላ እገባለሁ፣ ቃልሽንም አጸናለሁ። ቤርሳቤህም ወደ ንጉሡ ወደ እልፍኙ ገባች። ንጉሡም እጅግ ሸምግሎ ነበር። ሱናማይቱም አቢሳ ንጉሡን ታገለግለው ነበር። ቤርሳቤህም አጎንብሳ ለንጉሡ ሰገደች። ንጉሡም ምን ሆንሽ አላት። እርሷም አለችው፣ ጌታዬ ንጉሥ ሆይ፣ አንተ ለአገልጋይህ ልጅሽ ሰለሞን ከእኔ በኋላ ይነግሣል፣ በዙፋኔም ይቀመጣል ብለህ በአምላክህ ምለህልኝ አልነበረምን? አሁንም እነሆ አዶንያስ መንገሡ ነው። አንተም ጌታዬ ንጉሥ ይህን አታውቀውም። እርሱም ብዙ በሬዎችንና ጠቦቶችን በጎችንም ሰውቷል። የንጉሡንም ልጆች ሁሉ ካህኑንም አብያታርን የሰራዊቱንም አለቃ ኢዮአብን ጠርቷል። ባሪያህን ሰለሞንን ግን አልጠራውም። አሁንም ጌታዬ ንጉሥ ሆይ፣ ከአንተ በኋላ በጌታዬ በንጉሡ ዙፋን ላይ የሚቀመጠውን ትነግራቸው ዘንድ የእስራኤል ሁሉ ዓይን ይመለከትሃል። ይህ ባይሆን ጌታዬ ንጉሥ ከአባቶች ጋር ባንቀላፋህ ጊዜ እኔና ልጄ ሰለሞን እንደ ኃጢአተኞች እንቈጠራለን። እነሆም እርሷ ከንጉሡ ጋር ስትነጋገር ነቢዩ ናታን መጣ። ለንጉሡም እነሆ ነቢዩ ናታን መጥቶአል ብለው ነገሩት። እርሱም ወደ ንጉሡ ፊት በገባ ጊዜ በግንባሩ በምድር ላይ ተደፍቶ ለንጉሡ እጅ ነሣ። ነቢዩ ናታንም አለ፣ ጌታዬ ንጉሥ ሆይ፣ አንተ ከኔ በኋላ አዶንያስ ይነግሣል፣ በዙፋኔም ላይ ይቀመጣል ብለሃልን? እርሱ ዛሬ ወርዶ ብዙ በሬዎችንና ጠቦቶችን በጎችንም ሰውቷል። የንጉሡንም ልጆች ሁሉ የሠራዊቱን አለቃ ኢዮአብን ካህኑንም አብያታርን ጠርቷል። እነሆም በፊቱ እየበሉና እየጠጡ አዶንያስ 1000 ዓመት ይንገሥ ይላሉ። ነገር ግን እኔን አገልጋይህን ካህኑንም ሳዶቅን የዮዳሄንም ልጅ በናያስን አገልጋይህንም ሰለሞንን አልጠራም። በውኑ ይህ ነገር ከጌታዬ ከንጉሡ የተደረገ ነውን? ለአገልጋይህም ካንተ በኋላ በጌታዬ በንጉሡ ዙፋን ላይ የሚቀመጠውን ለምን አልነገርኸውም? ንጉሡም ዳዊት ቤርሳቤህን ጥሩልኝ ብሎ መለሰ። ወደ ንጉሡም ገባች፣ በንጉሡም ፊት ቆመች። ንጉሡም እንዲህ ብሎ ማለ፣ ነፍሴን ከመከራ ሁሉ ያዳነኝ ሕያው እግዚአብሔርን በእውነት ልጅሽ ሰለሞን ከእኔ በኋላ ይነግሣል፣ በእኔም ፋንታ በዙፋኔ ላይ ይቀመጣል ብዬ በእስራኤል አምላክ በእግዚአብሔር እንደማልሁልሽ እንዲሁ ዛሬ በእውነት አደርጋለሁ። ቤርሳቤህም በግንባሯ በምድር ላይ ተደፍታ ለንጉሡ ሰገደችና ጌታዬ ንጉሥ ዳዊት ለዘላለም በሕይወት ይኑር አለች። ንጉሡም ዳዊት ካህኑን ሳዶቅንና ነቢዩ ናታንን የዮዳሄንም ልጅ በናያስን ጥሩልኝ አለ። ወደ ንጉሡም ገቡ። ንጉሡም አላቸው፣ የጌታችሁን አገልጋዮች ይዛችሁ ሂዱ፣ ልጄንም ሰለሞንን በበቅሎዬ ላይ አስቀምጡት፣ ወደ ግዮንም አውርዱት። በዚያም ካህኑ ሳዶቅና ነቢዩ ናታን በእስራኤል ላይ ቀብተው ያንግሡት። መለከትም ነፍታችሁ ሰለሞን 1000 ዓመት ይንገሥ በሉ። በኋላውም ተከትላችሁ ውጡ። እርሱም መጥቶ በዙፋኔ ላይ ይቀመጥ፣ በእኔም ፋንታ ይንገሥ፣ በእስራኤልና በይሁዳም ላይ ይነግሥ ዘንድ አዝዣለሁ። የዮዳሄም ልጅ በናያስ መልሶ ለንጉሡ አለ፣ እንዲሁ ይሁን፣ የጌታዬም የንጉሥ አምላክ እግዚአብሔር ይህንን ያጽና። እግዚአብሔር ከጌታዬ ከንጉሡ ጋር እንደነበረ እንዲሁ ከሰለሞን ጋር ይሁን፣ ዙፋኑንም ከጌታዬ ከንጉሡ ከዳዊት ዙፋን የበለጠ ያድርግ። ካህኑም ሳዶቅና ነቢዩ ናታን የዮዳሄም ልጅ በናያስ ከከሌታውያንና ፊሊታውያንም ወረዱት። ከሊታውያንና ፈሊታውያንም ወረዱ።
ሰለሞንንም በንጉሡ ዳዊት በቅሎ ላይ አስቀምጠው ወደ ግዮን ወሰዱት። ካህኑም ሳዶቅ ከድንኳኑ የዘይቱን ቀንድ ወስዶ ሰለሞንን ቀባ፣ መለከትም ነፋ። ሕዝቡም ሁሉ ሰለሞን 1000 ዓመት ይንገሥ አሉ። ሕዝቡም ሁሉ እርሱን ተከትለው ወጡ። ከበሮንና መሰንቆንም መቱ፣ በታላቅም ደስታ ደስ አላቸው። ከጩኸታቸውም የተነሣ ምድር ተናወጠች። አዶንያስና እርሱም የጠራቸው ሁሉ መብሉና መጠጡ ተፈጽሞ ሳለ ሰሙ። ኢዮአብም የመለከት ድምፅ በሰማ ጊዜ ይህ በከተማ የምሰማው ድምፅ ምንድን ነው? አለ። እርሱም ይህንን ሲናገር የካህኑ የአብያታር ልጅ ዮናታን መጣ። አዶንያስም አንተ ኃያል ሰው ነህና መልካምም ታወራለህና ግባ አለው። ዮናታንም ለአዶንያስ እንዲህ ብሎ መለሰ። በእውነት ጌታችን ንጉሥ ዳዊት ሰለሞንን አነገሠው። ንጉሡም ከእርሱ ጋር ካህኑን ሳዶቅና ነቢዩ ናታንን የዮዳሄንም ልጅ በናያስን ከሊታውያንንና ፈሊታውያንንም ላከ። በንጉሡም በቅሎ ላይ አስቀመጡት። ካህኑም ሳዶቅና ነቢዩ ናታን ቀብተው በግዮን አነገሡት። ከዚያም ደስ ብሏቸው ወጡ። ከተማይቱም አስተጋባች። የሰማችሁትም ድምፅ ይህ ነው። ሰለሞንም በመንግሥቱ ዙፋን ላይ ተቀምጧል። የንጉሡም አገልጋዮች ገብተው እግዚአብሔር የሰለሞንን ስም ከስምህ ይልቅ መልካም ያድርግ፣ ዙፋኑንም ከዙፋንህ የበለጠ ያድርግ ብለው ጌታቸውን ንጉሡ ዳዊትን መረቁ። ንጉሡም በአልጋው ላይ ሆኖ ሰገደ። ንጉሡም ዓይኔ እያየ ዛሬ በዙፋኔ ላይ የሚቀመጠውን ዘር የሰጠኝ የእስራኤል አምላክ እግዚአብሔር ይመስገን አለ። አዶንያስም የጠራቸው ሁሉ ፈሩ። ተነስተውም እያንዳንዳቸው በየመንገዳቸው ሄዱ። አዶንያስም ከሰለሞን ፊት የተነሣ ፈራ። ተነስቶም ሄደ፣ የመሠዊያውንም ቀንድ ያዘ። ለሰለሞንም እነሆ አዶንያስ ንጉሡን ሰለሞንን ፈርቶ ንጉሡ ሰለሞን አገልጋዩን በሰይፍ እንዳይገለኝ ዛሬ ይማልልኝ ብሎ የመሠዊያውን ቀንድ ይዟል አሉት። ሰለሞንም እርሱ አካሄዱን ያሳመረ እንደሆነ ከእርሱ አንዲት ጠጉር እንኳን በምድር ላይ አትወድቅም፣ ነገር ግን ክፋት የተገኘበት እንደሆነ ይሞታል አለ። ንጉሡ ሰለሞንም ላከ፣ ከመሠዊያውም አወረዱት። መጥቶም ለንጉሡ ለሰለሞን ሰገደ። ሰለሞንም ወደ ቤትህ ሂድ አለው። ዳዊት ለሰለሞን የሰጠው ምክር። ዳዊትም የሚሞትበት ወራት ደረሰ። ልጁንም ሰለሞንን እንዲህ ሲል አዘዘው። እኔ የምድሩን መንገድ ሁሉ እሄዳለሁ። በርታ፣ ሰውም ሁን፣ እንደማዝህም የምታደርገውን ሁሉ ታውቅ ዘንድ በሙሴ ሕግ የተጻፈውን ሥርዓቱንና ትእዛዛቱን ፍርዱንና ምስክሩንም ትጠብቅ ዘንድ በመንገዱም ትሄድ ዘንድ የአምላክህን የእግዚአብሔርን ትእዛዝ ጠብቅ። ይኸውም እግዚአብሔር ስለ እኔ ልጆችህ መንገዳቸውን ቢጠብቁ በፊቴም በፍጹም ልባቸውና በፍጹም ነፍሳቸው በእውነት ቢሄዱ ከእስራኤል ዙፋን ሰው አይጠፋም ብሎ የተናገረውን ቃል ያጸና ዘንድ ነው። አንተም ደግሞ የሶርያህ ልጅ ኢዮአብ ሁለቱን የእስራኤል ሠራዊት አለቆች የኔር ልጅ አበኔርን የኢያታርንም ልጅ አሜሳይን ገሎ በእኔ ላይ ያደረገውን ታውቃለህ። የጦርነትንም ደም በሰላም አፈሰሰ። በወገቡም ባለው ድግና በእግሩም ባለው ጫማ ንጹሕ ደም አኖረ። አንተም እንደ ጥበብህ አድርግ፣ ሽበቱንም በሰላም ወደ መቃብር አታውርደው። ከወንድምህም ከአቤሴሎም ፊት በሸሸሁ ጊዜ ቀርበውኛልና ለገለዓዳዊው ለቤርዜሊ ልጆች ቸርነትን አድርግላቸው፣ በማዕድህም ከሚበሉት መካከል ይሁኑ። የባውሬም ሀገር ሰው የብንያማዊውም የጌራ ልጅ ሳሚ እነሆ በአንተ ዘንድ ነው። እኔም ወደ መሃናይም በሄድሁ ጊዜ ብርቱ እርግማን ረገመኝ። ከዚያም በኋላ ዮርዳኖስን በተሻገርኩ ጊዜ ሊቀበለኝ ወረደ። እኔም በሰይፍ አልገልህም ብዬ በእግዚአብሔር ምዬለታለሁ። አንተ ግን ጥበበኛ ሰው ነህና ንጹሕ አታድርገው፣ የምታደርግበትንም አንተ ታውቃለህ። ሽበቱንም በደም ወደ መቃብር አውርደው አለው። የንጉሥ ዳዊት ሞት። ዳዊትም ከአባቶቹ ጋር አንቀላፋ፣ በዳዊትም ከተማ ተቀበረ። ዳዊትም በእስራኤል ላይ የነገሠበት ዘመን 40 ዓመት ነበረ። በኬብሮን 7 ዓመት፣ በኢየሩሳሌምም 33 ዓመት ነገሠ። ሰለሞንም በአባቱ በዳዊት ዙፋን ተቀመጠ፣ መንግሥቱም እጅግ ጸና። የአዶንያስ መገደል። የአጌት ልጅ አዶንያስም ወደ ሰለሞን እናት ወደ ቤርሳቤህ መጣ፣ ሰገደላትም።
እርሷም ወደ እኔ መምጣትህ በሰላም ነውን? አለችው። እርሱም በሰላም ነው አለ። ደግሞም ከአንቺ ጋር ጉዳይ አለኝ አለ። እርሷም ተናገር አለችው። እርሱም መንግሥቱ ለእኔ እንደነበረ እስራኤልም ሁሉ ንጉሥ እሆን ዘንድ ፊታቸውን ወደ እኔ አድርገው እንደነበረ አንቺ ታውቂያለሽ። ነገር ግን ከእግዚአብሔር ዘንድ ሆኖለታልና መንግሥት ተመልሳ ለወንድሜ ሆናለች። አሁንም አንዲት ልመና እለምንሻለሁ፣ ፊትሽንም አትመልሽብኝ አላት። እርሷም ተናገር አለችው። እርሱም ፊቱን አይመልስብሽምና ሱናማይቱን አቢሳን ይድርልኝ ዘንድ ለንጉሡ ለሰለሞን እንድትነግሪው እለምንሻለሁ አላት። ቤርሳቤህም መልካም ነው፣ ስለ አንተ ለንጉሡ እነግረዋለሁ አለችው። ቤርሳቤህም የአዶንያስን ነገር ትነግረው ዘንድ ወደ ንጉሡ ወደ ሰለሞን ገባች። ንጉሡም ሊቀበላት ተነሣ፣ ሳማትም፣ በዙፋኑም ተቀመጠ። ለንጉሡም እናት ወንበር አስመጣላት፣ በቀኙም ተቀመጠች። እርሷም አንዲት ትንሽ ልመና እለምንሃለሁ፣ ፊትህን አትመልስብኝ አለች። ንጉሡም እናቴ ሆይ ፊቴን አልመልስብሽምና ለምኚ አላት። እርሷም ሚስት ትሆነው ዘንድ ለወንድምህ ለአዶንያስ ሱናማይቱን አቢሳን ይስጡት አለች። ንጉሡም ሰለሞንን ለእናቱ መልሶ ሱናማይቱን አቢሳን ለአዶንያስ ለምን ትለምኝለታለሽ? ታላቅ ወንድሜ ነውና መንግሥትን ደግሞ ለምኝለት። ካህኑም አብያታርና የሶርያህ ልጅ የጭፍሮች አለቃ ኢዮአብ ደግሞ ከእርሱ ጋር ናቸው አላት። ንጉሡም ሰለሞን እንዲህ ሲል በእግዚአብሔር ማለ። አዶንያስ ይህንን ቃል በሕይወቱ ላይ እንደተናገረ እግዚአብሔር ይህንን ያድርግብኝ፣ ይህንንም ይጨምርብኝ። አሁንም ያጸናኝ፣ በአባቴም በዳዊት ዙፋን ላይ ያስቀመጠኝ፣ እንደተናገረውም ቤትን የሠራልኝ ሕያው እግዚአብሔርን ዛሬ አዶንያስ ፈጽሞ ይገደላል። ንጉሡም ሰለሞን የዮዳሄን ልጅ በናያስን ላከ፣ እርሱም አረደው። ያን ጊዜም አዶንያስ ሞተ። የአብያታር መሻርና የኢዮአብ መገደል። ንጉሡም ካህኑን አብያታርን አንተ ዛሬ የሞት ሰው ነበርህ፣ ነገር ግን የአምላክን እግዚአብሔርን ታቦት በአባቴ በዳዊት ፊት ስለተሸከምህ አባቴም የተቀበለውን መከራ ሁሉ አንተ ስለተቀበልህ አልገልህምና በአናቶት ወዳለው ወደ እርሻ ፈጥነህ ሂድ አለው። በሴሎም በኤሊ ቤት ላይ የተናገረው የእግዚአብሔር ቃል ይፈጸም ዘንድ ሰለሞን አብያታርን ከእግዚአብሔር ክህነት አወጣው። ለሶርያህ ልጅ ለኢዮአብም ወሬ ደረሰለት። ኢዮአብ ከአዶንያስ ጋር ተባብሮ ተከተለው እንጂ ከሰለሞን ጋር አልተባበረም፣ አልተከተለውም ነበርና። ኢዮአብም ወደ እግዚአብሔር ድንኳን ሸሽቶ የመሠዊያውን ቀንድ ያዘ። ንጉሡም ሰለሞን ኢዮአብ ወደ እግዚአብሔር ድንኳን ሸሽቶ የመሠዊያውን ቀንድ እንደያዘ ሰማ። ንጉሡ ሰለሞንም ወደ ኢዮአብ እንዲህ ሲል ላከ፦ በመሠዊያው ቀንድ የተማጠንህ ምን ሆነህ ነው? ኢዮአብም ፈርቻለሁና በእግዚአብሔር ተማጠንሁህ አለ። ሰለሞንም የዮዳሄን ልጅ በንያስን ልኮ ሂድ ግደልና ቅበረው ብሎ አዘዘው። የዮዳሄ ልጅ በንያስም ወደ ኢዮአብ ወደ እግዚአብሔር ድንኳን መጥቶ ንጉሡ ውጣ ይልሃል አለው። ኢዮአብም በዚህ እሞታለሁ እንጂ አልወጣም አለ። የዮዳሄ ልጅ በንያስም ተመልሶ ኢዮአብ የተናገረው ቃል የመለሰልኝም እንዲህ ነው ብሎ ለንጉሡ ነገረው። ንጉሡም አለው፣ ሂድና እንደነገረህ አድርግ፣ ገለህም ቅበረው። ኢዮአብም በከንቱ ያፈሰሰውን ደም ከእኔና ከአባቴ ቤት ታርቃለህ። አባቴ ዳዊት ሳያውቅ ከእርሱ የሚሻሉትን ሁለቱን ጻድቃን ሰዎች የእስራኤልን ሰራዊት አለቃ የኔርን ልጅ አበኔርን የይሁዳንም ሰራዊት አለቃ የኢያታርን ልጅ አሜሳይን በሰይፍ ገድሏልና እግዚአብሔር የዓመፅ ደሙን በራሱ ላይ መለሰ። ደማቸውም በኢዮአብ ራስና በዘሩ ራስ ላይ ለዘላለም ይመለስ። ለዳዊት ግን ለዘሩና ለቤቱ ለዙፋኑም የእግዚአብሔር ሰላም ለዘላለም ይሁን። የዮዳሄም ልጅ በናያስ ወጥቶ ያዘው፣ ገደለውም። በምድረ በዳም ባለው በራሱ ቤት ቀበረው። ንጉሡም በእርሱ ፋንታ የዮዳሄ ልጅ በናያስን የሰራዊቱ አለቃ አድርጎ ሾመ። መንግሥቱም በኢየሩሳሌም ጸናች። በአብያታርም ፋንታ ካህኑን ሳዶቅን ሾመ። የሳሚ መገደል። ንጉሡም ልኮ ሳሚን አስጠራውና እንዲህ አለው፦ በኢየሩሳሌም ቤት ሰርተህ ተቀመጥ፣ ወዲህና ወዲያም አትውጣ። በምትወጣበትና የቄድሮንንም ፈፋ በምትሻገርበት ቀን ፈጽመህ እንደምትሞት እወቅ፣ ደምህም በራስህ ላይ ይሆናል። ያን ጊዜም ንጉሡ አማለው። ሳሚም ንጉሡን ጌታዬ ንጉሥ፣ የተናገርኸው ቃል መልካም ነው፣ አገልጋይህም እንዲሁ ያደርጋል አለው። ሳሚም በኢየሩሳሌም 3 ዓመት ተቀመጠ። ከ3 ዓመትም በኋላ ከሳሚ አገልጋዮች ሁለቱ ወደ ጌት ንጉሥ ወደ ማዕካ ልጅ ወደ አንኩስ ኮበለሉ። ለሳሚም እነሆ አገልጋዮችህ በጌት ናቸው ብለው ነገሩት። ሳሚም ተነሣ፣ አህያውንም ጭኖ አገልጋዮቹን ይሻ ዘንድ ወደ ጌት ወደ አንኩስ ዘንድ ሄደ። ሳምም ሄዶ አገልጋዮችን ከጌት አመጣ። ሰለሞንም ሳሚ ከኢየሩሳሌም ወደ ጌት ሄዶ አገልጋዮቹን እንዳመጣ ሰማ። ንጉሡም ልኮ ሳሚን አስጠራና ወደ ቀኝ ወይንም ወደ ግራ ለመሄድ በምትወጣበት ቀን ፈጽመህ እንድትሞት እወቅ ብዬ በእግዚአብሔር አላማልሁህምን? ወይስ አላስመሰከርኩብህምን? የእግዚአብሔርን መሐላ እኔም ያዘዝኩትን ትእዛዝ ስለምን አልጠበቅህም? አለው። ንጉሡም ደግሞ ሳሚን አንተ በአባቴ በዳዊት ላይ የሠራኸውን ልብህም ያሰበውን ክፋት ሁሉ ታውቃለህ። እግዚአብሔር ክፋትህን በራስህ ላይ ይመልሳል። ንጉሡ ሰለሞን ግን የተባረከ ይሆናል፣ የዳዊት ዙፋን በእግዚአብሔር ፊት ለዘላለም ይጸናል አለው። ሰለሞንም የዮዳሄን ልጅ በንያስን አዘዘው፣ ወጥቶም ገደለው። የሰለሞንም መንግሥት በኢየሩሳሌም ጸና። ሰለሞን ጥበብን እንደለመነ። ሰለሞንም ለግብፅ ንጉሥ ለፈርዖን አማች ሆነ። የፈርዖንንም ልጅ አገባ። ቤቱንና የእግዚአብሔርንም ቤት በኢየሩሳሌምም ዙሪያ ያለውን ቅጥር ሰርቶ እስከሚፈጽም ድረስ ወደ ዳዊት ከተማ አምጥቶ አስገባት። እስከዚያም ቀን ድረስ ለእግዚአብሔር ቤት አልተሠራም ነበርና ሕዝቡ በኮረብታ ላይ ይሠዋና ያጥኑ ነበር። ሰለሞንም እግዚአብሔርን ይወድ ነበር፣ በአባቱም በዳዊት ሥርዓት ይሄድ ነበር። ነገር ግን በኮረብታው ላይ ይሠዋና ያጥን ነበር። ገባዖን ፈጽማ ትሰፋ ነበርና በዚያ መሥዋዕት ይሠዋ ዘንድ ተነስቶ ሄደ። ሰለሞንም በዚያ መሠዊያ ላይ በገባዖን 1000 የሚቃጠል መሥዋዕት ሰዋ። እግዚአብሔርም በገባዖን ለሰለሞን በሌሊት በሕልም ተገለጠለት። እግዚአብሔርም ሰለሞንን እንድሰጥህ የምትፈልገውን ለምን አለው። ሰለሞንም አለ፣ እርሱ በፊትህ በእውነትና በጽድቅ በልብም ቅንነት ካንተ ጋር እንደሄደ ከአባቴ ከባሪያህ ከዳዊት ጋር ታላቅ ቸርነት አድርገሃል። ዛሬ እንደሆነም በዙፋኑ ላይ የሚቀመጥ ልጅ ሰጥተህ ታላቁን ቸርነትህን አቆይተህለታል። አሁንም አቤቱ አምላኬ ሆይ እኔን ባሪያህን በአባቴ በዳዊት ፋንታ አንግሠኸኛል። እኔም መውጫዬንና መግቢያዬን የማላውቅ ታናሽ ብላቴና ነኝ። ባሪያህም ያለው አንተ በመረጥከው ሕዝብህ ስለ ብዛቱ የሚቆጠር ዘንድ በማይቻል በታላቅ ሕዝብ መካከል ነው። ስለዚህም ሰምቶ በሕዝብህ ላይ መፍረድ ይቻል ዘንድ መልካሙንና ክፉውንም ይለይ ዘንድ ለባሪያህ አስተዋይ ልቦና ስጠው። አለበለዚያማ በዚህ በታላቅ ሕዝብ ላይ ይፈርድ ዘንድ ማን ይችላል? ሰለሞንም ይህንን ነገር ስለለመነ ነገሩ እግዚአብሔርን ደስ አሰኘው። እግዚአብሔርም አለው፣ ፍርድን ትለይ ዘንድ ለራስህ ማስተዋልን ለመንህ እንጂ ለራስህ ብዙ ዘመናትን ባለጠግነትንም የጠላቶችህንም ነፍስ ሳትለምን ይህንን ነገር ለምነሃልና እነሆ እኔ እንደ ቃልህ አድርጌልሃለሁ። እነሆም ማንም የሚመስልህ ካንተ በፊት እንደሌለ ካንተም በኋላ እንዳይነሣ አድርጌ ጥበበኛና አስተዋይ ልቦና ሰጥቼሃለሁ። ደግሞም ከነገሥታት የሚመስልህ ማንም እንዳይኖር ያልለመንኸውን ባለጠግነትና ክብር ሰጥቼሃለሁ። አባትህም ዳዊት እንደሄደ ሥርዓቴንና ትእዛዜን ትጠብቅ ዘንድ በመንገዴ የሄድክ እንደሆነ ዘመንህን አበዛልሃለሁ። ሰለሞንም ነቃ፣ እነሆም ሕልም ነበረ። ተነስቶም ወደ ኢየሩሳሌም ሄደ። በጽዮንም በእግዚአብሔር ቃል ኪዳን ታቦት ፊት ቆመ። የሚቃጠለውንም መሥዋዕት አሳረገ፣ የድኅነትንም መሥዋዕት አቀረበ። ለአገልጋዮቹም ሁሉ ታላቅ ግብዣ አደረገ። ጥበብ የሞላበት የሰለሞን ፍርድ። በዚያ ጊዜም ሁለት ጋለሞቶች ሴቶች ወደ ንጉሡ መጥተው ቆሙ። አንደኛይቱም ሴት አለች፣ ጌታዬ ሆይ ስማኝ፣ እኔና ይህች ሴት በአንድ ቤት እንኖራለን፣ በአንድ ቤትም ወለድን። እኔም በወለድሁ በሦስተኛው ቀን ይህች ሴት ወለደች። እኛ በቤት ውስጥ አብረን ነበርን፣ ከሁለታችንም በቀር ማንም በቤት ውስጥ አልነበረም። እርሷም በላዩ ስለተኛችበት የዚህች ሴት ልጅ በሌሊት ሞተ። እርሷም በእኩለ ሌሊት ተነስታ እኔ አገልጋይህ ተኝቼ ሳለሁ ልጄን ከብብቴ ወሰደች፣ በብብቷም አስተኛችው። የሞተውንም ልጇን በእኔ ብብት አስተኛችው። ልጄንም አጠባ ዘንድ በማለዳ ብነሣ ያን የሞተውን ልጅ አገኘሁ። ነገር ግን ብርሃን በሆነ ጊዜ ተመለከትሁት፣ እነሆም የወለድኩት ልጄ አልነበረም። ሁለተኛይቱም ሴት አይደለም፣ ደህነኛው የኔ ልጅ ነው፣ የሞተው የአንቺ ልጅ ነው እንጂ አለች። እንዲሁም በንጉሡ ፊት ይነጋገሩ ነበር። በዚያን ጊዜም ንጉሡ አንቺ ደህነኛው የኔ ልጅ ነው፣ የሞተውም የአንቺ ልጅ ነው ትያለሽ፣ አንቺም አይደለም የሞተው የአንቺ ልጅ ነው፣ ደህነኛውም የኔ ልጅ ነው ትያለሽ አላቸው። ንጉሡም ሰይፍ አምጡልኝ አለ። እነርሱም ወደ ንጉሡ ሰይፍ አመጡ። ደህነኛውን ሕፃን ለሁለት ቆርጣችሁ ለአንዲቱ አንዱን ክፍል ለሁለተኛይቱም ሁለተኛውን ክፍል ስጡ አለ። ደህነኛውም ሕፃን የነበራት ሴት አንጀቷ ስለ ልጇ ታውኳልና ጌታዬ ሆይ አይደለም፣ ደህነኛውን ለእርሷ ስጣት እንጂ መግደልስ አትግደሉት ብላ ለንጉሡ ተናገረች። ያችኛይቱ ግን አካፍሉን እንጂ ለእኔም ለእርሷም አይሁን አለች። ንጉሡም መልሶ እንዲህ አለ፣ ለእርሷ ስጧት እንጂ መግደልስ አትግደሉት ላለችው ሴት ስጧት፣ እናቱ እርሷ ናትና። ንጉሡም የፈረደውን ፍርድ እስራኤል ሁሉ ሰሙ። ፍርድን ለማድረግ የእግዚአብሔር ጥበብ በእርሱ ላይ እንደነበረ አይተዋልና ከንጉሡ ፊት የተነሣ ፈሩ። የሰለሞን ሹሞች። ንጉሡም ሰለሞን በእስራኤል ሁሉ ላይ ነግሦ ነበር። የነበሩትም አለቆች እነዚህ ናቸው። የሳዶቅ ልጅ ካህኑ ዓዛርያስ፣ ጸሐፊዎቹም የሱባ ልጆች ኤልያብና አኪያ፣ ታሪክ ጸሐፊውም የአሂሉድ ልጅ ኢዮሳፍጥ ነበረ። የዮዳሄም ልጅ በንያስ የሠራዊት አለቃ ነበረ። ሳዶቅና አብያታርም ካህናት ነበሩ። የናታንም ልጅ አርንያ የሹሞች አለቃ ነበረ። የናታንም ልጅ ዘባት የንጉሡ አማካሪና ወዳጅ ነበረ። ኤልያቅም የቤት አዛዦች አለቃ ነበረ። የሳፋን ልጅ ኤልያፍም የቤተሰብ ኃላፊ፣ የአዶን ልጅ አዶኒራምም የግብር አስገባሪ ነበረ። ሰለሞንም ለንጉሡና ለቤተሰቡ ቀለብ የሚሰጡ በእስራኤል ሁሉ ላይ 12 ሹሞችን ሾመ። ከዓመቱ ውስጥ እያንዳንዱን ወር እያንዳንዳቸው ይቀልቡ ነበር። ስማቸውም ይህ ነበረ። በተራራማው አገር በኤፍሬም የሆር ልጅ ቢዖር፣ በማኪስና በሰዓልቢን፣ በቤት ሳሚስና በኤሎን ቤት ሐናን የዴቄር ልጅ፣ በአራቦት በስኮትና በኦፌር ሀገር ሁሉ የሄሴድ ልጅ ነበረ። በዶር ሀገር ዳርቻ ሁሉ የአሚናዳብ ልጅ ነበረ። ለእርሱም የሰለሞን ልጅ ጣፍትም ሚስቱ ነበረች። ከቤትሳን ጀምሮ እስከ አቤልሆምላና እስከ ዮቅማም ማዶ ድረስ በታዕናክና በሜጊዶ በጸርታንም አጠገብ በኢይዝራኤል በታች ባለው በቤትሳን ሁሉ የአሂሉድ ልጅ በዓና ነበረ። በሬማት ዘገለዓድ የጌቤር ልጅ ነበረ። ለእርሱም በገለዓድ ያሉት የምናሴ ልጅ የኢያዕር መንደሮች ነበሩ። ለእርሱም ደግሞ በባሳን በአርጎብ ዳርቻ ያሉት ቅጥርና የናስ መወርወሪያዎች የነበረባቸው 60 ታላላቅ ከተሞች ነበሩባት። በማሃናይም የሳዶ ልጅ አሂናዳብ ነበረ። በንፍታሌምም አኪማኦስ ነበረ። እርሱም የሰለሞንን ልጅ ባሴማትን አግብቶ ነበር። በአሴርና በበዓሎት የኩሲ ልጅ በዓና ነበረ። በይሳኮርም የፋሩዋ ልጅ ኢዮሳፍጥ ነበረ። በብንያም የኤላ ልጅ ሳሚ ነበረ። በአሞራውያን ንጉሥ በሴዎንና በባሳን ንጉሥ በጋድ ሀገር የአዴ ልጅ ጌቤር ነበረ። በይሁዳም ምድር ላይ እርሱ ብቻውን ሹም ነበረ። ይሁዳና እስራኤልም እንደ ባሕር አሸዋ ብዛት ብዙ ነበሩ። ይበሉና ይጠጡም ደስ ይላቸው ነበር። ሰለሞንም ከወንዙ ጀምሮ እስከ ግብፅ ምድር ዳርቻ እስከ ፍልስጤማውያን ሀገር ድረስ በመንግሥታት ሁሉ ላይ ነግሦ ነበር። ግብርም ያመጡለት ነበር። በዕድሜውም ሙሉ ለሰለሞን ይገዙ ነበር። ለሰለሞንም ለቀን ለቀኑ ቀለብ የሚሆን 30 ቆሮስ መልካም ዱቄትና 60 ቆሮስ መናኛ ዱቄት ከዋልያና ከሚዳቋ ከበረሃ ፍየልና ከሰቡ ወፎች በቀር 10 ፍሪዳዎች፣ 20ም የተሰማሩ በሬዎች፣ 100ም በጎች ነበረ። ከወንዝ ወዲህ ባሉት ነገሥታት ሁሉ ከወንዙም ወዲህ ባለው ሀገር ሁሉ ላይ ከቲላሳ ጀምሮ እስከ ጋዛ ድረስ ነግሦ ነበር። በዙሪያውም ባለው በሁሉ ወገን ሰላም ሆኖለት ነበር። በሰለሞንም ዘመን ሁሉ ይሁዳና እስራኤል ከዳን ጀምሮ እስከ ቤርሳቤ ድረስ እያንዳንዳቸው ከወይኑና ከበለሱ በታች ተዘልለው ይቀመጡ ነበር። ለሰለሞንም ሰረገላ የሚስቡ 40,000 ፈረሶች፣ 12,000 ፈረሰኞች ነበሩት። እነዚያም ሹሞች እያንዳንዱ በየወሩ ንጉሡን ሰለሞንንና ወደ ንጉሡ ወደ ሰለሞን ማዕድ የሚቀርቡትን ሁሉ ይቀልቡ ነበር፣ ምንም አያጓድሉም ነበር።
እያንዳንዱም እንደ ደንቡ የንጉሡን ሰረገላዎች ለሚስቡ ለፈረሶችና ለሰጋር በቅሎች ገብስና ገለባ እንዲሁም ዕቃዎችን ወደ ስፍራቸው ያመጡ ነበር። እግዚአብሔርም ለሰለሞን እጅግ ብዙ ጥበብንና ማስተዋልን በባሕርም ዳር እንዳለ አሸዋ የልብ ስፋትን ሰጠው። የሰለሞንም ጥበብ ከቀደሙ ሰዎች ሁሉ ጥበብና ከግብፅ ጥበብ ሁሉ በዛ። ከሰዎችም ሁሉ ይልቅ ብልህ ነበረ። ከኢይዝራኤላዊው ከኤታንና ከማሖል ልጆች ከአውናንና ከቀልድ ከደራልም ይልቅ ጥበበኛ ነበረ። በዙሪያውም ባሉ አሕዛብ ሁሉ ዝናው ወጣ። ሰለሞንም 3000 ምሳሌዎችን ተናገረ። መኃልዩም 1005 ነበረ። ስለ ዛፍም ከሊባኖስ ዝግባ ጀምሮ በቅጥር ግንብ ላይ እስከሚበቅለው እስከ አሸክት ድረስ ይናገር ነበር። ደግሞም ስለ አውሬዎችና ስለ ወፎች፣ ስለ ተንቀሳቃሾችና ስለ ዓሣዎች ይናገር ነበር። ከአሕዛብም ሁሉ ጥበቡን ሰምተው ከነበሩ ከምድር ነገሥታት ሁሉ የሰለሞንን ጥበብ ለመስማት ሰዎች ይመጡ ነበር። ሰለሞን የእግዚአብሔር ቤተ መቅደስን ለመሥራት ያደረገው ዝግጅት። የጤሮስ ንጉሥ ኪራም ለአባቱ ለዳዊት በዘመኑ ሁሉ ወዳጁ ስለነበረ ሰለሞን በአባቱ ፋንታ ንጉሥ ለመሆን እንደተቀባ ሰምቶ አገልጋዮቹን ወደ ሰለሞን ላከ። ሰለሞንም ወደ ኪራም እንዲህ ብሎ ላከ። እግዚአብሔር ከእግሩ በታች እስኪጥልለት ድረስ በዙሪያው ስለነበረ ጦርነት አባቴ ዳዊት ለአምላኩ ለእግዚአብሔር ስም ቤት መሥራት እንዳልቻለ አንተ ታውቃለህ። አሁንም አምላኬ እግዚአብሔር በዙሪያዬ ካሉት ዕረፍት ሰጥቶኛል፣ ክፉም ነገር የሚያደርግ ጠላት የለብኝም። እነሆም እግዚአብሔር ለአባቴ ለዳዊት በአንተ ፈንታ በዙፋንህ ላይ የማስቀምጠው ልጅህ እርሱ ለስሜ ቤት ይሠራል ብሎ እንደነገረው ለአምላኬ ለእግዚአብሔር ስም ቤት እሠራ ዘንድ አስባለሁ። አሁንም ከወገኔ እንደ ሲዶናውያን እንጨት መቁረጥ የሚያውቅ እንደሌለ ታውቃለህና የዝግባ ዛፍ ከሊባኖስ ይቆርጡልኝ ዘንድ አገልጋዮችህን እዘዝ። አገልጋዮቼም ከአገልጋዮችህ ጋር ይሁኑ። የአገልጋዮችህንም ዋጋ እንደ ተናገርኸው ሁሉ እሰጥሃለሁ። ኪራምም የሰለሞንን ቃል ሰምቶ እጅግ ደስ አለውና በዚህ ታላቅ ሕዝብ ላይ ጥበበኛ ልጅ ለዳዊት የሰጠ እግዚአብሔር ዛሬ ይመስገን አለ። ኪራምም እንዲህ ሲል ወደ ሰለሞን ላከ። የላክብኝን ሁሉ ሰማሁ። ስለ ዝግባውና ስለ ጥዱ እንጨት ፈቃድህን ሁሉ አደርጋለሁ። አገልጋዮቼ ከሊባኖስ ወደ ባሕር ያወርዱልሃል። እኔም በመርከብ አድርጌ በባሕር ላይ ያንሳፈፍሁ አንተ እስከ ወሰንኸው ስፍራ ድረስ አደርስልሃለሁ። በዚያም እፈታዋለሁ። አንተም ከዚያ ታስወስደዋለህ። አንተም ፈቃዴን ታደርጋለህ፣ ለቤተሰቦቼም ቀለብ የሚሆነውን ትሰጠኛለህ። እንዲሁም ኪራም የዝግባውንና የጥዱን እንጨት የሚሻውንም ሁሉ ለሰለሞን ሰጠው። ሰለሞንም ለኪራም ስለ ቤቱ ቀለብ 20,000 የቆሮስ መስፈሪያ ስንዴ፣ 20,000ም በቤት መስፈሪያ ጥሩ ዘይት ይሰጠው ነበር። ሰለሞንም ለኪራም በየዓመቱ ይህንን ይሰጥ ነበር። እግዚአብሔርም እንደነገረው ለሰለሞን ጥበብን ሰጠው። በኪራምና በሰለሞንም መካከል ሰላም ነበረ። በመካከላቸውም ቃል ኪዳን አደረጉ። ሰለሞንም ከእስራኤል ሁሉ ገባሮቹን መርጦ አወጣ። የገባሮቹም ቁጥር 30,000 ሰዎች ነበረ። በየወሩም እያፈራረቀ ወደ ሊባኖስ 10,000 10,000 ይልክ ነበር። አንድ ወርም በሊባኖስ ሁለት ወርም በቤታቸው ይቀመጡ ነበር። አዶኒራምም የገባሪዎች አለቃ ነበረ። ለሰለሞንም 70,000 ተሸካሚዎች፣ 80,000ም በተራራው ላይ ድንጋይ የሚጠርቡ ጠራቢዎች ነበሩት። ይኸውም በሰለሞን ሥራ ላይ ከተሾሙት ከ3,600 የሠራተኞች አለቆች ሌላ ነው። ንጉሡም የለዘቡ ታላላቅ ድንጋዮችንና ለቤቱም መሠረት ያልተጠረበውን ድንጋይ ያመጡ ዘንድ አዘዘ። የሰለሞንና የኪራም አናጢዎች ጌባላውያንም ወቀሯቸው፣ ለመሠረትም አኖሯቸው። ቤቱንም ለመሥራት እንጨቱንና ድንጋዮችን 3 ዓመት አዘጋጁ።
ሰለሞንም የእግዚአብሔርን ቤተ መቅደስ እንደሠራ። የእስራኤል ልጆች ከግብፅ ምድር ከወጡ 484 ዓመት በሆነ ጊዜ ሰለሞን በእስራኤል ላይ በነገሠ በአራተኛው ዓመት ዚፍ በሚባለው በሁለተኛው ወር የእግዚአብሔርን ቤት መሥራት ጀመረ። ንጉሡ ሰለሞንም ለእግዚአብሔር የሠራው ቤት ርዝመቱ 60 ክንድ፣ ወርዱም 20 ክንድ፣ ቁመቱም 30 ክንድ ነበረ። በመቅደሱም ፊት ወለል ነበረ። ርዝመቱም እንደ መቅደሱ ወርድ 20 ክንድ፣ ወርዱም ከቤቱ ወደፊት 10 ክንድ ነበረ። ቤቱንም ሠርቶ ጨረሰ።
ለቤቱም በዓይነ ርግብ የተዘጉ መስኮቶችን አደረገ። በቤቱም ግንብ ዙሪያ በመቅደሱና በቅድስተ ቅዱሳኑ ግንብ ዙሪያ ድርብ ሠራ። በዙሪያውም ጓዳዎች አደረገ። የታችኛውም ድርብ ወርዱ 5 ክንድ፣ የመካከለኛውም ድርብ ወርዱ 6 ክንድ፣ የሦስተኛውም ድርብ ወርዱ 7 ክንድ ነበረ። ሰረገሎቹ በቤቱ ግንብ ውስጥ እንዳይገቡ ከቤቱ ግንብ ውጪ አረፍቶችን አደረገ። ቤቱም በተሠራ ጊዜ ፈጽመው በተዋቀሩ ድንጋዮች ተሠራ። ሲሠሩትም መራጃና መጥረቢያ የብረትም ዕቃ ሁሉ በቤቱ ውስጥ አልተሰማም። የታችኛውም ድርብ ጓዳዎች በር በቤቱ ቀኝ አጠገብ ነበረ። ከዚያም ወደ መካከለኛው ድርብ፣ ከመካከለኛውም ወደ ሦስተኛው ድርብ የሚወጡበት መውጫ ነበረው። ቤቱንም ሠርቶ ፈጸመው። የቤቱንም ጠፈር በዝግባ ሳንቃዎች አደረገ። በቤቱም ዙሪያ ሁሉ ቁመታቸው አምስት አምስት ክንድ የሆኑ ደርቦችን ሠራ። ከቤቱም ጋር በዝግባ እንጨት አጋጠማቸው። የእግዚአብሔርም ቃል ወደ ሰለሞን እንዲህ ሲል መጣ። ስለዚህ ስለምትሠራልኝ ቤት በሥርዓቴ ብትሄድ፣ ፍርዴንም ብታደርግ፣ ትመላለስባቸውም ዘንድ ትእዛዞቼን ሁሉ ብትጠብቅ፣ ለአባትህ ለዳዊት የነገርሁትን ቃል ካንተ ጋር አጸናለሁ፣ በእስራኤልም ልጆች መካከል እኖራለሁ፣ ሕዝቤንም እስራኤልን አልጥልም። ሰለሞንም ቤቱን ሠራው ፈጸመውም። የቤቱንም ግንብ ውስጡን በዝግባ ሳንቃ ለበጠ። ከቤቱም መሠረት ጀምሮ እስከ ጣራው ድረስ የውስጡን ግንብ በእንጨት ለበጠው። ደግሞም የቤቱን ወለል በጥድ እንጨት አነጠፈው። ከቤተ መቅደሱም አያይዞ ከመሠረቱ ጀምሮ እስከ ጣራው ድረስ 20ውን ክንድ በዝግባ ጥርብ ሠራ። ከመቅደሱም ከፍ ብሎ ቅድስተ ቅዱሳኑን አደረገ። በቅድስተ ቅዱሳኑ ፊት ያለውም መቅደስ ርዝመቱ 40 ክንድ ነበረ። የቤቱንም ውስጥ በተጎበጎበና በፈነዳ አበባ በተቀረጸ ዝግባ ለበጠው። ሁሉም ዝግባ ነበረ፣ ድንጋዩም አልታየም ነበር። በዚያም የእግዚአብሔርን ቃል ኪዳን ታቦት ያኖር ዘንድ በቤቱ ውስጥ ቅድስተ ቅዱሳኑን አበጀ። የቅድስተ ቅዱሳኑም ርዝመት 20 ክንድ፣ ስፋቱም 20 ክንድ፣ ቁመቱም 20 ክንድ ነበረ። በጥሩም ወርቅ ለበጠው። በቅድስተ ቅዱሳኑም ፊት ከዝግባ መሠዊያውን ሠራ፣ በጥሩ ወርቅም ለበጠው። የሠራው ቤት ሁሉ እስከ ተፈጸመ ድረስ ቤቱን ሁሉ በወርቅ ለበጠው። በቅድስተ ቅዱሳኑም ፊት የነበረውን መሠዊያ ሁሉ በወርቅ ለበጠው። በቅድስተ ቅዱሳኑም ውስጥ ቁመታቸው 10 ክንድ የሆነ ከወይራ እንጨት ሁለት ኪሩቤልን ሠራ። የኪሩቡም አንደኛው ክንፍ 5 ክንድ፣ የኪሩቡም ሁለተኛው ክንፍ 5 ክንድ ነበረ። ከአንደኛው ክንፍ ጫፍ ጀምሮ እስከ ሁለተኛው ክንፍ ጫፍ ድረስ 10 ክንድ ነበረ። እንደዚሁም ሁለተኛው ኪሩብ 10 ክንድ ነበረ። ሁለቱም ኪሩብ አንድ ልክና አንድ መልክ ነበሩ። የአንዱ ኪሩብ ቁመት 10 ክንድ ነበረ። የሁለተኛውም ኪሩብ እንዲሁ ነበረ። ሁለቱም ኪሩቤል በውስጠኛው ቤት መካከል ነበሩ። የኪሩቤልም ክንፎቻቸው ተዘርግተው ነበር። የአንዱም ኪሩብ ክንፍ አንደኛውን ግንብ ይነካ ነበረ። የሁለተኛውም ኪሩብ ክንፍ ሁለተኛውን ግንብ ይነካ ነበር። የሁለቱም ክንፎች በቤቱ መካከል እርስ በርሳቸው ይነካኩ ነበር። ኪሩቤልንም በወርቅ ለበጣቸው። በቤቱም ግንብ ሁሉ ዙሪያ በውስጥና በውጪ የኪሩቤልና የዘንባባ ዛፍ የፈነዳም አበባ ስዕል ቀረጸ። የቤቱንም ወለል በውስጥና በውጪ በወርቅ ለበጠ። ለቅድስተ ቅዱሳኑም መግቢያ ከወይራ እንጨት ሳንቃዎችን ሠራ። መድረኩንና መቃኖቹን ደፉንም አምስት ማዕዘን አደረገ። ሁለቱንም ሳንቃዎች ከወይራ እንጨት ሠራ። የኪሩቤልንና የዘንባባ ዛፍ የፈነዳም አበባ ስዕል ቀረጸባቸው፣ በወርቅም ለበጣቸው። ኪሩቤልንና የዘንባባውን ዛፍ በወርቅ ለበጠ። እንዲሁም ለመቅደሱ መግቢያ ከወይራ እንጨት አራት ማዕዘን መቃን አደረገ። ሁለቱንም ደጆች ከጥድ እንጨት ሠራ። አንዱ ደጅ በማጠፊያ ከተያያዙ ከሁለት ሳንቃዎች ተሠራ። ሁለተኛውም ደጅ በማጠፊያ ከተያያዙ ከሁለት ሳንቃዎች ተሠራ። የኪሩቤልንና የዘንባባ ዛፍ የፈነዳም አበባ ስዕል ቀረጸባቸው። በተቀረጸውም ሥራ ላይ በወርቅ ለበጣቸው። እስከ መድረካቸውም የተያያዙ ነበሩ። የውስጠኛውንም አደባባይ ቅጥር ሦስቱን ተራ በተጠረበ ድንጋይ፣ አንዱንም ተራ በዝግባ ሳንቃ ሠራው። በመቅደሱ ፊት ለፊት ላለው ቤት ወለልም መጋረጃ ሠራ። በአራተኛውም ዓመት ከሚያዝያ በሁለተኛው ወር የእግዚአብሔርን ቤት መሠረተ። በ11ኛውም ዓመት ቡል በሚባል በስምንተኛው ወር ቤቱ እንደ ክፍሎቹና እንደ ሥርዓቱ ሁሉ ተጨረሰ። በ7 ዓመትም ሠራው።
ሰለሞን ቤተ መንግሥቱን እንደሠራ። ሰለሞንም የራሱን ቤት በ13 ዓመት ሠራ። የቤቱንም ሥራ ሁሉ ጨረሰ። የሊባኖስ ዱር ቤት የሚባል ቤትንም ሠራ። ርዝመቱንም 100 ክንድ፣ ስፋቱንም 50 ክንድ፣ ቁመቱንም 30 ክንድ አደረገ። የዋንዛም እንጨት በሦስት ወገን በተሠሩ አዕማድ ላይ ቆሞ ነበር። በአዕማዱም ላይ የዋንዛ እንጨት አግዳሚ ሰረገሎች ነበሩ። በአዕማዱም ላይ በነበሩ አግዳሚዎች ቤቱ በዋንዛ ሳንቃ ተሸፍኖ ነበር። አዕማዱም በአንዱ ወገን 15 በአንዱ ወገን 15 የሆኑ 45 ነበሩ። መስኮቶቹም በሦስት ወገን ነበሩ። መስኮቶቹም በሦስት ወገን ፊት ለፊት ይተያዩ ነበር። ደጆቹ፣ መቃኖቹና የታችኛውና የላይኛው መድረኮች ሁሉ አራት ማዕዘን ነበሩ። መስኮቶቹም በሦስት ወገን ሆነው ፊት ለፊት ይተያዩ ነበር። አዕማዱም ያሉበትን ቤት ሠራ። ርዝመቱም 50 ክንድ ስፋቱም 30 ክንድ ነበረ። በእርሱም ፊት ደግሞ ታላቅ አዕማድና መድረክ ያሉበት ወለል ነበረ። የሚፈርድበትም የቤቱ ዙፋን በዚያ አለ። ለመፍረጃም ቤትን ሠራ። ከላይ እስከ ታችም በዋንዛ እንጨት አያያዘው። ከፍርድ ሰቀላ ወደ ውስጥ በሌላውም አደባባይ ውስጥ የነበረውን የሚኖርበትን ቤት እንዲሁ ሠራ። እንደዚህም ቤት ያለ ቤትን ሰለሞን ላገባት ለፈርዖን ልጅ ሠራ። ይህም ሁሉ ከመሠረቱ ጀምሮ እስከ ጉልላቱ ድረስ በከበረና በተጠረበ በውስጥና በውጪ በልክ በተከረከመ ድንጋይ ተሠርቶ ነበር። በውጭም እስከ ታላቁ አደባባይ ድረስ እንዲሁ ነበረ። መሠረቱም 10 10 ክንድና 8 8 ክንድ በሆኑ በከበሩ በታላላቅ ድንጋዮች ተሠርቶ ነበር። በላዩም ልክ ሆኖ ተከረከመ። ጥሩ ድንጋይና የዝግባ ሳንቃ ነበረ። በታላቁም አደባባይ ዙሪያ የነበረው ቅጥር እንደ እግዚአብሔር ቤት እንደ ውስጠኛው አደባባይ ቅጥርና እንደ ቤቱ ወለል ሦስት ወገን በተጠረበ ድንጋይ አንዱም ወገን በዝግባ ሳንቃ ተሠርቶ ነበር። ንጉሡም ሰለሞን ልኮ ኪራምን ከጢሮስ አስመጣ። እርሱም ከንፍታሌም ወገን የነበረች የባል አልባ ሴት ልጅ ነበረ። አባቱም የጢሮስ ሰው ናስ ሠራተኛ ነበረ። የናስንም ሥራ ሁሉ ይሠራ ዘንድ በጥበብና በማስተዋል በብልሃትም ተሞልቶ ነበር። ወደ ንጉሡም ወደ ሰለሞን መጥቶ ሥራውን ሁሉ ሠራ። በቤቱ ውስጥ ላለው ወለል ሁለቱን የናስ አዕማድ ሠራ። የአንዱም ዓምድ ቁመት 18 ክንድ ነበረ። የዙሪያውም መጠን 12 ክንድ ነበረ። የአዕማዱም ውፍረት አንድ ጋት ነበረ፣ ውስጠ ክፍትም ነበረ። ሁለተኛውም ዓምድ እንዲሁ ነበረ። በሁለቱም አዕማድ ራስ ላይ እንዲቀመጥ ከፈሰሰ ናስ ሁለት ጉልላትን ሠራ። የአንዱም ጉልላት ቁመቱ 5 ክንድ፣ የሁለተኛውም ጉልላት ቁመት 5 ክንድ ነበረ። በአዕማዱም ራስ ላይ የነበሩትን ጉልላቶች ይሸፍኑ ዘንድ ሁለት እንደ መርከብ ሥራ አደረገ። አንዱም መርከብ ለአንዱ ጉልላት፣ ሁለተኛውም መርከብ ለሁለተኛው ጉልላት ነበረ። ሮማኖችንም ሠራ። በአንዱ ጉልላት ዙሪያ በሁለት ተራ፣ በአንድም መርከብ ላይ ሁለት ተራ ነበረ። እንዲሁም ለሁለተኛው ጉልላት አደረገ። በወለሉም አዕማድ በነበሩት ጉልላቶች ላይ የሱፍ አበባ የሚመስል ሥራ 4 ክንድ አድርጎ ቀረጸ። በአናቱ በሁለቱም አዕማድ በነበሩት ጉልላቶች ላይ በመርበቡ ሥራ አጠገብ ሮማኖቹን አደረገ። ሮማኖቹም በአንዱ ወገን 200 ነበሩ። የሁለተኛውም ጉልላት እንዲሁ ነበረ። አዕማዱንም በመቅደሱ ወለል አጠገብ አቆማቸው። የቀኙንም አዕማድ አቁሞ ያቁም ብሎ ጠራው። የግራውንም አዕማድ አቁሞ በለዝ ብሎ ጠራው። በአዕማዱም ራስ ላይ የሱፍ አበባ የሚመስል ሥራ አደረገ። እንዲሁም የአዕማዱ ሥራ ተጨረሰ። ከፈሰሰም ናስ ከዳር እስከ ዳር 10 ክንድ ቁመቱም 5 ክንድ በዙሪያውም 30 ክንድ የሆነ ክብ ኩሬ ሠራ። ከከንፈሩም በታች ለአንድ ክንድ 10 ለአንድ ክንድም 10 ጎብጎቦች አዞረ። ከንፈሮቹም እንደ ጽዋ ከንፈር ነበሩ። በውስጡም አበቦች በቅለውበት ነበር። ውፍረቱም ስንዝር ነበር። ኩሬውም በ12 በሬዎች ምስል ላይ ተቀምጦ ነበር። ከእነርሱም ሦስቱ ወደ ሰሜን፣ ሦስቱም ወደ ምዕራብ፣ ሦስቱም ወደ ደቡብ፣ ሦስቱም ወደ ምስራቅ ይመለከቱ ነበር። ኩሬውም በላያቸው ነበረ። የሁሉም ጀርባቸው በስተ ውስጥ ነበረ። ውፍረቱም አንድ ጋት ነበረ። ከንፈሩም እንደ ጽዋ ከንፈር ተሰርቶ ነበር። እንደ ሱፍ አበባዎችም ሆኖ ተከርክሞ ነበር። 2000ም የባዶስ መስፈሪያ ይይዝ ነበር። 10ም የናስ መቀመጫዎችን ሠራ። የአንዱም መቀመጫ ርዝመት 4 ክንድ፣ ወርዱም 4 ክንድ፣ ቁመቱም 3 ክንድ ነበረ። መቀመጫዎችንም እንዲሁ ሠራ።
እርስ በርሳቸው አያይዞ ሰንበር ባለው ክፈፍ ሠራቸው። በክፈፎቹም መካከል በነበሩ ሰንበሮች ላይ አንበሳዎችና በሬዎች ኪሩቤልም ነበሩ። እንዲሁም በክፈፎቹ ላይ ነበረ። ከአንበሳዎቹና ከበሬዎቹ በታች ሻኩራ የሚመስል ተንጠልጥሎ ነበር። በየመቀመጫዎቹ ሁሉ አራት የናስ መንኮራኩሮች ነበሩባቸው። መንኮራኩሮቹም የሚዞሩበትን የናስ ወስከምት ሠራ። ከመታጠቢያውም ሰን በታች በአራቱ ማዕዘን በኩል አራት በምስል የፈሰሱ እግሮች ነበሩ። በክፈፉም ውስጥ የነበረ አንገት አንድ ክንድ ነበረ። አንገቱም ድቡልቡል ነበረ። ቁመቱም ክንድ ተኩል ነበረ። በአንገቱም ላይ ቅርጽ ነበረበት። ክፈፉ ግን አራት ማዕዘን ነበር እንጂ ድቡልቡል አልነበረም። አራቱም መንኮራኩሮች ከሰንበሮቹ በታች ነበሩ። የመንኮራኩሮቹም ወስከምት በመቀመጫው ውስጥ ነበረ። የመንኮራኩሩም ቁመት ክንድ ተኩል ነበረ። የመንኮራኩሮቹም ሥራ እንደ ሰረገላ መንኮራኩር ሥራ ነበር። ወስከምቶቹና የመንኮራኩሮቹ ክፈፍ፣ ቅጥርቶቹም ወስከምቱም የሚገባበት ቧንቧ ሁሉ በምስል የፈሰሰ ነበር። በእያንዳንዱም መቀመጫ በአራቱ ማዕዘን በኩል አራት ደገፋዎች ነበሩ። ደገፋዎቹም ከመቀመጫው ጋር ተጋጥመው ነበር። በመቀመጫም ራስ ላይ ስንዝር የሚሆን ድቡልቡል ነገር ነበር። በመቀመጫም ላይ የነበሩ መያዣዎችና ሰንበሮቹ ከእነርሱ ጋር ይጋጠሙ ነበር። ከላይም ክፍት ነበረ። በክፈፎቻቸውም ኪሩቤልና አንበሶች የዘንባባ ዛፎችም ነበሩ። እያንዳንዱም ፊት ለፊት በስተ ውስጥና በዙሪያው ተያይዞ ነበር። እንዲሁም 10ሩን መቀመጫዎች ሠራ። ሁሉም በመጠን በንድፍም ትክክሎች ነበሩ። 10ሩንም የናስ መታጠቢያ ሰን ሠራ። አንዱ መታጠቢያ ሰን 40 የባዶስ መስፈሪያ ያነሣ ነበር። እያንዳንዱም መታጠቢያ ሰን 4 ክንድ ነበረ። በ10ሩም መቀመጫዎች ላይ በእያንዳንዱ አንዳንድ መታጠቢያ ሰን ይቀመጥ ነበር። አምስቱንም መቀመጫዎች በቤቱ ቀኝ፣ አምስቱንም በቤቱ ግራ አኖራቸው። ኩሬውንም በቤቱ ቀኝ በአዜብ ፊት ለፊት በስተ ምሥራቅ አኖረው።
ሰለሞን ለእግዚአብሔር ቤት መገልገያ ዕቃዎችን እንደሠራ። ኪራምም ምንቸቶችንና መጫሪያዎችን ድስቶችንም ሠራ። ኪራምም ለንጉሡ ለሰለሞን በእግዚአብሔር ቤት የሠራውን ሥራ ሁሉ ጨረሰ። በሁለቱም አዕማድ ላይ የነበሩትን ሁለቱን ጉልላቶች የሚሸፍኑትን ሁለቱን መርበቦች፣ በሁለቱም አዕማድ ላይ የነበሩትን ሁለቱን ጉልላቶች ይሸፍኑ ዘንድ ለእያንዳንዱ መርበብ በሁለት በሁለት ተራ አድርጎ ለሁለቱ መርበቦች 400 ሮማኖችን አደረገ። 10ሩንም መቀመጫዎች በመቀመጫዎቹም ላይ የሚቀመጡትን 10ሩን መታጠቢያ ሰን፣ አንዱንም ኩሬ፣ ከኩሬውም በታች የሚሆኑትን 12ቱን በሬዎች፣ ምንቸቶቹንም፣ መጫሪያዎቹንም፣ ድስቶቹንም፣ ዕቃዎቹንም ሁሉ ኪራም ለንጉሡ ለሰለሞን ለእግዚአብሔር ቤት ሠራ። በንጉሡ ቤትና በእግዚአብሔር ቤትም 48 አዕማድ ነበሩ። ኪራምም ለንጉሡ የሠራቸው ዕቃዎች ሁሉ ከጥሩ ናስ ነበር። በዮርዳኖስም ሜዳ በሱኮትና በተርታን መካከል ባለው በወፍራሙ መሬት ውስጥ አፈሰሰው። ይህ ሁሉ ሥራ ለተሠራበት ናስ ሚዛን አልነበረውም። የናሱም ሚዛን ብዙ ነበርና አይቆጠርም ነበር። ሰለሞንም ለእግዚአብሔር ቤት ዕቃን ሁሉ አሠራ። የወርቁን መሠዊያ፣ የገጹም ኅብስት የነበረበትን የወርቅ ገበታ፣ በቅድስተ ቅዱሳኑ ፊት አምስቱ በቀኝ አምስቱም በግራ የሚቀመጡትን ከጥሩ ወርቅ የተሠሩትንም መቅረዞች፣ የወርቁንም አበባዎችና ቀንዲሎች፣ መኮስተሪያዎቹንም፣ ከጥሩ ወርቅም የተሠሩትን ጽዋዎችና ጉጠቶች፣ ድስቶቹንና ጭልፋዎችንም፣ ማንደጃዎቹንም፣ ጽንሐዎቹንም፣ ለውስጠኛውም ቤት ለቅድስተ ቅዱሳን ደጆች፣ ለቤተ መቅደሱም ደጆች የሚሆኑትን የወርቅ ማጠፊያዎችን አሠራ። እንዲሁም ንጉሡ ሰለሞን ለእግዚአብሔር ቤት ያሠራው ሥራ ሁሉ ተፈጸመ። አባቱም ዳዊት የቀደሰውን ራሱም የቀደሰውን የብርና የወርቅ ዕቃ ሰለሞን በእግዚአብሔር ፊት ውስጥ በነበሩ ግምጃ ቤቶች አገባ። የቃል ኪዳኑ ታቦት ወደ ቤተ መቅደስ መግባት። ሰለሞንም የእግዚአብሔርን ቤትና የራሱን ቤተ መንግሥት ሠርቶ ከፈጸመ ከ20 ዓመት በኋላ ያን ጊዜ የእግዚአብሔርን ቃል ኪዳን ታቦት ከዳዊት ከተማ ከጽዮን ያወጡ ዘንድ የእስራኤልን ሽማግሌዎችና የነገድ አለቆችን ሁሉ የእስራኤልን ልጆች የአባቶቻቸውን ቤቶች መሳፍንት ንጉሡ ሰለሞን በጽዮን ሰበሰባቸው። ይኸውም አታሚን በሚባል በሰባተኛው ወር ነበር። ካህናቱም ታቦቷን አነሱ። የምስክሩንም ድንኳን በድንኳኑም ውስጥ የነበረውን የተቀደሰውን ዕቃ ሁሉ አመጡ። ንጉሡም ሰለሞን ከእርሱ ጋር የተሰበሰቡ የእስራኤል ማኅበር ሁሉ ከእርሱ ጋር በታቦቱ ፊት ሆነው ከብዛታቸው የተነሣ የማይቆጠሩትንና የማይመጠኑትን በጎችና በሬዎች ይሠዉ ነበር። ካህናቱም የእግዚአብሔርን ቃል ኪዳን ታቦት በቤተ መቅደሱ በቤቱ በቅድስተ ቅዱሳን ውስጥ ከኪሩቤል ክንፍ በታች ወደ ነበረው ወደ ስፍራዋ አገቧት። ኪሩቤልም በታቦቷ ስፍራ ላይ ክንፎቻቸውን ዘርግተው ነበር። ኪሩቤልም ታቦቱንና የተቀደሱ ዕቃዎችን በስተላይ በኩል ሸፍነው ነበር። መሎጊያዎቹም ረጃጅሞች ነበሩ። በቅድስተ ቅዱሳኑ ፊት ከመቅደሱ ውስጥ ጫፎቻቸው ይተያዩ ነበር፣ በውጭ ግን አይተያዩም ነበር። በታቦቷም ውስጥ የእስራኤል ልጆች ከግብፅ ምድር በወጡ ጊዜ፣ እግዚአብሔርም ከእነርሱ ጋር ቃል ኪዳን ባደረገ ጊዜ ሙሴ በኮሬብ ካስቀመጣቸው የቃል ኪዳን ጽላት ከሚባሉት ከሁለቱ የድንጋይ ጽላት በቀር ምንም አልነበረበትም። ካህናቱም ከመቅደሱ በወጡ ጊዜ ደመናው የእግዚአብሔርን ቤት ሞላው። የእግዚአብሔርም ክብር ቤቱን ሞልቶት ነበርና ካህናቱ ከደመናው የተነሣ ለማገልገል ይቆሙ ዘንድ አልቻሉም። ያን ጊዜም ሰለሞን እንዲህ አለ፣ እግዚአብሔር በደመናው ውስጥ እኖራለሁ ብሎአል። እኔም ለዘላለም የምትኖርበትን ማደሪያ ቤት በእውነት ሠራሁልህ። ንጉሡ ሰለሞን ለሕዝቡ ያደረገው ንግግር። ንጉሡም ፊቱን ዘወር አድርጎ የእስራኤልን ጉባኤ ሁሉ መረቃቸው። የእስራኤልም ጉባኤ ሁሉ ቆመው ነበር። እርሱም አለ፣ ለአባቴ ለዳዊት በአፉ የተናገረ በእጁም የፈጸመ የእስራኤል አምላክ እግዚአብሔር ይመስገን። ሕዝቤን እስራኤልን ከግብፅ ካወጣሁበት ቀን ጀምሮ ስሜ በዚያ ይሆን ዘንድ በእርሷም ቤት ይሠራልኝ ዘንድ ከእስራኤል ነገድ ሁሉ ከተማን አልመረጥሁም። አሁን ግን ስሜ በዚያ ይሆን ዘንድ ኢየሩሳሌምን መርጫለሁ። በሕዝቤም በእስራኤል ላይ ንጉሥ ይሆን ዘንድ ዳዊትን መርጫለሁ። አባቴም ዳዊት ለእስራኤል አምላክ ለእግዚአብሔር ስም ቤት ይሠራ ዘንድ በልቡ አሰበ። እግዚአብሔርም አባቴን ዳዊትን ለስሜ ቤት ትሠራ ዘንድ በልብህ አስበሃልና ይህን በልብህ ማሰብህ መልካም አደረግህ። ነገር ግን ከወገብህ የሚወጣው ልጅህ እርሱ ለስሜ ቤት ይሠራል እንጂ ቤት የምትሠራልኝ አንተ አይደለህም አለው። እግዚአብሔርም የተናገረውን ቃል አጸና። እግዚአብሔርም ተስፋ እንደሰጠ በአባቴ በዳዊት ፋንታ ተነሣሁ፣ በእስራኤልም ዙፋን ላይ ተቀመጥሁ። ለእስራኤልም አምላክ ለእግዚአብሔር ስም ቤት ሠራሁ። ከግብፅም ምድር ባወጣቸው ጊዜ ከአባቶቻችን ጋር ያደረገው የእግዚአብሔር ቃል ኪዳን ላለባት ታቦት ስፍራን በዚያ አደረግሁላት። የሰለሞን ጸሎት። የእስራኤልም ጉባኤ ሁሉ እያዩ ሰለሞን በእግዚአብሔር መሠዊያ ፊት ቆሞ እጆቹን ወደ ሰማይ ዘረጋ፣ እንዲህም አለ። የእስራኤል አምላክ አቤቱ፣ በላይ በሰማይ በታችም በምድር አንተን የሚመስል አምላክ የለም። በፍጹም ልቡ በፊትህ ለመሄድ ባሪያህ ቃል ኪዳንንና ምሕረትን የምትጠብቅ፣ ለባሪያህ ለአባቴ ለዳዊት የሰጠኸውን ተስፋ የጠበቅህ፣ በአፍህ ተናግረህ እንደ ዛሬ ቀንም በእጅህ ፈጸምኸው። አሁንም የእስራኤል አምላክ አቤቱ፣ አንተ በፊቴ እንደሄድህ ልጆችህ በፊቴ ይሄዱ ዘንድ መንገዳቸውን ቢጠብቁ፣ በፊቴ በእስራኤል ዙፋን የሚቀመጥ ሰው ከአንተ አይጠፋም ብለህ ለአባቴ ለዳዊት ተስፋ የሰጠኸውን ጠብቅ። አሁንም የእስራኤል አምላክ ሆይ፣ ለባሪያህ ለአባቴ ለዳዊት የተናገርከው ቃል እባክህ እውነት ይሁን። በውኑ እግዚአብሔር ከሰው ጋር በምድር ላይ ይኖራልን? እነሆ ሰማይ ከሰማያትም በላይ ያለው ሰማይ ይይዝህ ዘንድ አይችልም። ይልቁንስ እኔ ለስምህ የሠራሁት ቤት እንዴት ያንስህ? አቤቱ አምላኬ ሆይ፣ ወደ ባሪያህ ጸሎትና ልመና ተመልከት። ዛሬም ባሪያህ በፊትህ የሚጸልየውን ጸሎት ስማ። ባሪያህ ወደዚህ ስፍራ የሚጸልየውን ጸሎት ትሰማ ዘንድ በዚያ ስሜ ይሆናል ወዳልኸው ስፍራ ወደዚህ ቤት ዓይኖችህ ሌሊትና ቀን የተገለጡ ይሁኑ። ባሪያህና ሕዝብህ እስራኤል ወደዚህ ስፍራ የሚጸልዩትን ልመና ስማ። በማደሪያህ በሰማይ ስማ፣ ሰምተህም ይቅር በል። ሰው ባልንጀራውን ቢበድል ይምልም ዘንድ በላዩ መሐላ ቢጫንበት፣ እርሱም መጥቶ በዚህ ቤት በመሠዊያህ ፊት ቢናዘዝ፣ በሰማይ ስማ አድርግም። በባሪያዎችህም በእስራኤል ላይ ዳኛ ሁን፣ በበደለኛውም ላይ ፍረድ። መንገዱንም በራሱ መልስበት፣ ጻድቁንም አጽድቀው፣ እንደ ጽድቁም ክፈለው። ሕዝብህ እስራኤል አንተን ስለ በደሉ በጠላቶቻቸው ፊት ድል ቢሆኑ፣ ወደ አንተም ቢመለሱ፣ ለስምህም ቢናዘዙ፣ በዚህም ቤት ቢጸልዩና ቢለምኑህ፣ አንተ በሰማይ ስማ፣ የሕዝብህንም የእስራኤልን ኃጢአት ይቅር በል፣ ለአባቶቻቸውም ወደ ሰጠሃት ምድር መልሳቸው። አንተን ስለ በደሉ ሰማይ ቢዘጋ ዝናብም ባይዘንብ፣ በዚህም ስፍራ ቢጸልዩ ለስምህም ቢናዘዙ፣ ባስጨነቅሃቸውም ጊዜ ከኃጢአታቸው ቢመለሱ፣ አንተ በሰማይ ስማ። የሚሄዱበትንም መልካም መንገድ በማሳየት የባሪያዎችህንና የሕዝብህን የእስራኤልን ኃጢአት ይቅር በል። ለሕዝብህም ርስት አድርገህ ለሰጠሃት ምድር ዝናብን ስጥ። በምድር ላይም ራብ ወይንም ቸነፈር ወይንም ዋግ ወይንም አረማሞ ቢሆን፣ አንበጣ ወይንም ኩኩባ ቢመጣ፣ የሕዝብህም ጠላት ከከተሞቻቸው በአንዲቱ ከቦ ቢያስጨንቃቸው፣ መቅሰፍትና ደዌ ሁሉ ቢሆን፣ ማናቸውም ሰው የልብን ሕመም አውቆ ጸሎትና ምህላ ቢያደርግ፣ እጆቹንም ወደዚህ ቤት ቢዘረጋ፣ በማደሪያህ በሰማይ ስማ፣ ይቅርም በል። አንተ ብቻ የሰውን ልጆች ሁሉ ልብ ታውቃለህና ልቡን ለምታውቀው ሰው ሁሉ እንደ መንገዱ ሁሉ መጠን ክፈለውና ስጠው። ለአባቶቻችን በሰጠሃት ምድር ላይ በሚኖሩበት ዘመን ሁሉ ይፈሩ ዘንድ። ከሕዝብህም ከእስራኤል ወገን ያልሆነ እንግዳ ስለ ስምህ ከሩቅ አገር ቢመጣ፣ ታላቁን ስምህን፣ ብርቱይቱን እጅህን፣ የተዘረጋችውንም ክንድህን ሰምተው ቢመጡና በዚህ ቤት ቢጸልዩ፣ አንተ በማደሪያህ በሰማይ ስማ። የምድርም አሕዛብ ሁሉ ስምህን ያውቁ ዘንድ፣ እንደ ሕዝብህ እንደ እስራኤል ይፈሩ ዘንድ፣ በዚህም በሠራሁት ቤት ስምህ እንደ ተጠራ ያውቁ ዘንድ እንግዳው የሚለምንህን ሁሉ አድርግ። ሕዝብህም ጠላቶቻቸውን ለመውጋት አንተ በምትመልሳቸው መንገድ ቢወጡ፣ አንተም ወደ መረጥሃት ከተማ እኔም ለስምህ ወደ ሠራሁት ቤት በእግዚአብሔር ስም ቢጸልዩ፣ ጸሎታቸውንና ልመናቸውን በሰማይ ስማ፣ ፍርድንም አድርግላቸው። የማይበድልም ሰው የለምና አንተን ቢበድሉ ተቆጥተህም ለጠላቶቻቸው አሳልፈህ ብትሰጣቸው፣ ሩቅ ወይንም ቅርብ ወደ ሆነ ወደ ጠላታቸው አገር ቢማረኩም፣ በተማረኩበትም አገር ሆነው በልባቸው ንስሐ ቢገቡ፣ በተማረኩበትም አገር ሳሉ ተመልሰው ኃጢአት ሠርተናል፣ በድለንማል፣ ክፉንም አድርገናል ብለው ቢለምኑህ፣ በማረኳቸው በጠላቶቻቸው አገር ሳሉ በፍጹም ልባቸውና በፍጹም ነፍሳቸው ወደ አንተ ቢመለሱ፣ ለአባቶቻቸው ወደ ሰጠሃት ወደ ምድራቸው ወደ መረጥሃት ከተማ ለስምህም ወደ ሠራሁት ቤት ቢጸልዩ፣ ጸሎታቸውንና ልመናቸውን በማደሪያህ በሰማይ ስማ። አንተንም የበደሉህን ሕዝብህን በአንተም ላይ ያደረጉትን በደላቸውን ሁሉ ይቅር በል። ይራራላቸውም ዘንድ በማረኳቸው ፊት ምሕረትን ስጣቸው። ከግብፅ ምድር ከብረት እቶን ውስጥ ያወጣሃቸው ሕዝብህና ርስትህ ናቸውና። በጠሩህ ጊዜ ሁሉ ትሰማቸው ዘንድ ለባሪያህና ለሕዝብህ ለእስራኤል ልመና ዓይኖችህ የተገለጡ ጆሮችህ የተከፈቱ ይሁኑ። ጌታዬ እግዚአብሔር ሆይ፣ አባቶቻችንን ከግብፅ ባወጣህ ጊዜ በባሪያህ በሙሴ እጅ እንደ ተናገርህ ርስት ይሆኑህ ዘንድ ከምድር አሕዛብ ሁሉ ለይተሃቸዋልና። ያን ጊዜም ሰለሞን ሥራውን በጨረሰ ጊዜ ስለዚያ ቤት እንዲህ ሲል ተናገረ። እግዚአብሔር በሰማይ ፀሐይን አሳየ፣ እግዚአብሔር በጨለማ ውስጥ እንደሚኖር ተናገረ። ቤቴን ሥራ፣ በመታደስም ለመኖር ለራስህ ጥሩ ቤትን ሥራ። ይህችስ በመኃልየ መጽሐፍ የተጻፈች አይደለምን? ሰለሞንም ይህችን ጸሎትና ልመና ሁሉ ለእግዚአብሔር ጸልዮ በፈጸመ ጊዜ በጉልበቱ ተንበርክኮ እጁንም ወደ ሰማይ ዘርግቶ ነበርና ከእግዚአብሔር መሠዊያ ቤት ከሰገደበት ተነሣ። ቆሞም የእስራኤልን ጉባኤ ሁሉ በታላቅ ድምፅ ሲመርቅ እንዲህ አለ። እንደ ተናገረው ተስፋ ሁሉ ለሕዝቡ ለእስራኤል ዕረፍትን የሰጠ እግዚአብሔር ይመስገን። በባሪያው በሙሴ ቃል ከተናገረው ከመልካም ቃል ሁሉ ያጎደለው አንድም ቃል የለም። አምላካችን እግዚአብሔር ከአባቶቻችን ጋር እንደነበረ ከእኛም ጋር ይሁን። አይተወን አይጣላንም። በመንገዱም ሁሉ እንሄድ ዘንድ ለአባቶቻችንም ያዘዛትን ትእዛዙንና ሥርዓቱን እንጠብቅ ዘንድ ልባችንን ወደ እርሱ ይመልስ። ለባሪያውና ለሕዝቡ እስራኤል በየዕለቱ ፍርድን ያደርግ ዘንድ ይህቺ በእግዚአብሔር ፊት የለመንኋት ቃል በቀንና በሌሊት ወደ አምላካችን ወደ እግዚአብሔር የቀረበች ትሁን። አምላክ እንደሆነ ከእርሱም በቀር ሌላ እንደሌለ ያውቁ ዘንድ እንደ ዛሬው ቀን በሥርዓቱ እንሄድ ዘንድ ትእዛዙንም እንጠብቅ ዘንድ ከአምላካችን ከእግዚአብሔር ጋር ልባችን ፍጹም ይሁን። የእግዚአብሔር ቤት ቅዳሴ። ንጉሡም ከእርሱ ጋር የእስራኤል ልጆች ሁሉ በእግዚአብሔር ፊት መሥዋዕት ሠዉ። ንጉሡ ሰለሞንም ለእግዚአብሔር ስለ ሰላም መሥዋዕት 22,000 በሬዎችና 120,000 በጎችን አቀረበ። ንጉሡና የእስራኤል ልጆች ሁሉ እንዲሁ የእግዚአብሔርን ቤት ቀደሱ፣ አከበሩም። በእግዚአብሔር ፊት ያለው የናሱ መሠዊያ የሚቃጠለውን መሥዋዕትና የእህሉን ቁርባን የሰላሙንም መሥዋዕት ይይዝ ዘንድ ታናሽ ስለነበረ በዚያ የሚቃጠለውን መሥዋዕትና የእህሉን ቁርባን የሰላሙንም መሥዋዕት ስብ አሳርጓልና በእግዚአብሔር ቤት ፊት የነበረውን የአደባባዩን መካከል ንጉሡ በዚያ ቀን ቀደሰ። በዚያም ዘመን ሰለሞን ከእርሱም ጋር እስራኤል ሁሉ ከኤማት መግቢያ ጀምሮ እስከ ግብፅ ወንዝ ድረስ ያለው ታላቅ ጉባኤ እርሱ በሠራው ቤት ውስጥ በአምላካችን በእግዚአብሔር ፊት እየበሉና እየጠጡ ደስታም እያደረጉ 7 ቀን በዓሉን አከበሩ። በስምንተኛውም ቀን ሕዝቡን አሰናበተ። እነርሱም ንጉሡን መረቁ። እግዚአብሔርም ለባሪያው ለዳዊትና ለሕዝቡ ለእስራኤል ስላደረገው ቸርነት ሁሉ በልባቸው ደስ ብሏቸው ሐሴትም አድርገው ወደየቤታቸው ሄዱ። እግዚአብሔር ለሰለሞን ዳግመኛ እንደተገለጠለት። ከዚህም በኋላ ሰለሞን የእግዚአብሔርን ቤት የንጉሡን ቤትና ሰለሞን ያደርገው ዘንድ የወደደውን ሁሉ ሠርቶ በፈጸመ ጊዜ እግዚአብሔር በገባዖን ለሰለሞን እንደተገለጠለት ዳግመኛ ተገለጠለት። እግዚአብሔርም አለው፣ በፊቴ የጸለይኸው ጸሎትህንና ልመናህን ሰምቻለሁ፣ እንደ ጸሎትህም ሁሉ አደረግሁልህ። ለዘላለምም ስሜ በዚያ ያድር ዘንድ ይህን የሠራኸውን ቤት ቀድሻለሁ። ዓይኖችና ልቤም በዘመኑ ሁሉ በዚያ ይሆናሉ። ዳዊትም አባትህ በጽድቅ በንጹሕ ልቦና በቅንነት እንደሄደ አንተ ደግሞ በፊቴ ብትሄድ ያዘዝሁህንም ሁሉ ብታደርግ ሥርዓቴንም ሕጌንም ብትጠብቅ እኔ በእስራኤል ላይ የሚገዛ ሰውን ካንተም አላጠፋም ብዬ ለአባትህ ለዳዊት እንደተናገርሁ የመንግሥትህን ዙፋን በእስራኤል ላይ ለዘላለሙ አጸናለሁ። ነገር ግን እናንተና ልጆቻችሁ እኔን ትታችሁ ወደ ኋላ ብትመለሱ፣ ለሙሴ በፊታችሁ የሰጠሁትን ትእዛዜንና ሥርዓቴን ባትጠብቁ፣ ሄዳችሁም ሌሎችን አማልክት ብታመልኩ ብትሰግዱላቸውም እስራኤልን ከሰጠኋቸው ምድር አጠፋቸዋለሁ። ለስሜም የቀደስሁትን ይህንን ቤት ከፊቴ እጥለዋለሁ። እስራኤልም በአሕዛብ ሁሉ መካከል ለጥፋትና ለተረት ይሆናሉ። ከፍ ከፍ ብሎ የነበረውም ይህ ቤት ባድማ ይሆናል። በዚያም የሚያልፍ ሁሉ እያፏጨ እግዚአብሔር በዚህ ሀገርና በዚህ ቤት ስለ ምን እንዲህ አደረገ ብሎ ይደነቃል። መልሰውም ከግብፅ ምድር ከባርነት ቤት አባቶቻቸውን ያወጣውን አምላካቸውን እግዚአብሔርን ትተው ሌሎችን አማልክት ስለተከተሉ ስለሰገዱላቸውም ስላመለኳቸውም፣ ስለዚህ እግዚአብሔር ይህንን ክፉ ነገር ሁሉ አመጣባቸው ይላሉ። ያን ጊዜም ሰለሞን የፈርዖንን ልጅ ከዳዊት ከተማ አውጥቶ በዚያ ወራት ለራሱ በሠራው ቤት አስገባት። ሰለሞንም የእግዚአብሔርን ቤትና የንጉሡን ቤት ሁለቱን ቤቶች በሠራበት በ20 ዓመት ውስጥ የጢሮስ ንጉሥ ኪራም በዝግባና በጥድ እንጨት በወርቅና በሚሻውም ሁሉ ሰለሞንን ረድቶት ነበር። ያን ጊዜም ንጉሡ ሰለሞን በገሊላ ምድር ያሉትን 20 ከተሞች ለኪራም ሰጠው። ኪራምም ሰለሞን የሰጠውን ከተሞች ያይ ዘንድ ከጢሮስ ወጣ፣ ወደ ገሊላም ሄደ፣ ደስም አላሰኙትም። እርሱም አለው፣ ወንድሜ ሆይ የሰጠኸኝ እነዚህ ከተሞች ምንድናቸው? እስከ ዛሬም ድረስ ወሰን ብሎ ጠራቸው። ኪራምም 120 መክሊት ወርቅ ለሰለሞን አመጣ። ንጉሡም ሰለሞን የእግዚአብሔርን ቤትና ቤተ መንግሥቱን፣ ሜሎንንም የኢየሩሳሌምንም ቅጥር፣ አሶርንም ሜጌዶንም ጋዜርንም ይሠራ ዘንድ ሠራተኞችን መልምሎ ነበር። የግብፅም ንጉሥ ፈርዖን መጥቶ ጋዜርን ያዘ፣ በእሳትም አቃጠላት። በሜርጎብ ይኖሩ የነበሩትን ከነዓናውያንንም ገደላቸው። ለልጁ ለሰለሞን ሚስት እነዚያን አገሮች ትሎት አድርጎ ሰጥቷት ነበር። ሰለሞንም ጋዜርንና የታችኛውን ቤትሆሮንን በዓላትንም ሠራ። በምድረ በዳ ሀገር ያለችውን ኤያቴሬሞትን ሠራ። ለሰለሞንም የነበሩትን የዕቃ ቤቶች ከተሞች ሁሉ፣ የሰረገላውንም ከተሞች፣ የፈረሰኞችንም ከተሞች፣ በኢየሩሳሌምም በሊባኖስም በመንግሥቱም ምድር ሁሉ ሰለሞን ይሠራ ዘንድ የወደደውን ሁሉ ሠራ። ከእስራኤልም ልጆች ዘንድ ያልነበሩትን ከአሞሬዎናውያንና ከኬጢዮናውያን፣ ከከናኔዮን፣ ከፌርዜዮናውያን፣ ከኤዎናውያን፣ ከኢያቡሴዎናውያን፣ ከጌርጌሴኖናውያን የቀሩትን አሕዛብ ሁሉ፣ ከእነርሱም በኋላ በምድሪቱ የቀሩትን የእስራኤልም ልጆች ያጠፏቸው ዘንድ ያልቻሉትን ልጆቻቸውን ሰለሞን እስከ ዛሬ ድረስ ገባሮች አድርጎ መለመላቸው። ሰለሞንም ከእስራኤል ልጆች ማንንም ገባር አላደረገም። እነርሱ ግን ተዋጊዎች፣ ሎሌዎችም፣ መሳፍንትም፣ አለቆችም፣ የሰረገሎችና የፈረሶች ባልደራሶችም ነበሩ። ሰለሞንም በሚሠራው ሥራ ላይ ሠራተኛውን ሕዝብ የሚያዙ አለቆች 550 ነበሩ።
የፈርዖንንም ልጅ ከዳዊት ከተማ ሰለሞን ወደ ሠራላት ወደ ቤቱ አመጣት። በዚያ ጊዜም ሜሎንን ሠራት። ሰለሞንም በየዓመቱ 3 ጊዜ የሚቃጠለውንና የሰላሙን መሥዋዕት ለእግዚአብሔር በሠራው መሠዊያ ላይ ያሳርግ ነበር። በእግዚአብሔርም ቤት በእግዚአብሔርም ፊት ባለው መሠዊያ ላይ ዕጣን ያሳርግ ነበር። ቤቱንም ጨረሰ። ንጉሡም ሰለሞን በኤዶምያስ ምድር በኤርትራ ባሕር ዳር በኤላት አጠገብ ባለችው በጋሴዮንጋቤር መርከቦችን ሠራ። ኪራምም በእነዚያ መርከቦች ከሰለሞን አገልጋዮች ጋር ባሕሩን መቅዘፍ የሚያውቁ መርከበኞች አገልጋዮችን ላከ። ወደ አፌርም ደረሱ። ከዚያም 420 መክሊት ወርቅ ወሰዱ። ወደ ንጉሡ ወደ ሰለሞንም ይዘው አገቡ። ንግሥተ ሳባ ወደ ኢየሩሳሌም ያደረገችው ጉዞ። የሳባም ንግሥት የሰለሞንን ስም የእግዚአብሔርንም ስም በሰማች ጊዜ ሰለሞንን በእንቆቅልሽ ትፈትነው ዘንድ መጣች። በግመሎችም ላይ ሽቱና እጅግ ብዙ ወርቅ የከበረም ዕንቁ አስጭና ከታላቅ ጓዝ ጋር ወደ ኢየሩሳሌም ገባች። ወደ ሰለሞንም በመጣች ጊዜ በልቧ ያለውን ሁሉ ነገረችው። ሰለሞንም የጠየቀችውን ሁሉ ፈታላት። ያልተረጎመላትና ከንጉሡ የተሰወረ ነገር አልነበረም። የሳባም ንግሥት የሰለሞንን ጥበብ ሁሉ፣ ሰርቶትም የነበረውን ቤት፣ የሰለሞንንም የማዕዱን መብል፣ የብላቴኖችንም አቀማመጥ፣ የሎሌዎችንም ሥርዓት፣ አለባበሳቸውንም፣ ጠጅ አሳላፊዎቹንም፣ በእግዚአብሔርም ቤት የሚያቀርበውን መሥዋዕት ባየች ጊዜ ተደነቀች። ንጉሡን ሰለሞንንም አለችው፣ ስለ ነገርህና ስለ ጥበብህ በሀገሬ ሳለሁ የሰማሁት ዝና እውነት ነው። እኔም መጥቼ በዓይኔ እስካይ ድረስ የነገሩኝን አላመንሁም ነበር። እነሆም እኩሌታውን አልነገሩኝም ነበር። በሀገሬ ሳለሁ ከነገሩኝ ይልቅ የበለጠ መልካም ተጨማሪ አየሁ። ሚስቶችህ የተመሰገኑ ናቸው። በፊትህ ሁልጊዜ የሚቆሙ ጥበብህን የሚሰሙ እነዚህ አገልጋዮችህም ምስጉኖች ናቸው። አንተን በእስራኤል ዙፋን ያስቀምጥህ ዘንድ የወደደ አምላክህ እግዚአብሔር የተመሰገነ ይሁን። እግዚአብሔር እስራኤልን ለዘላለም ያጸናው ዘንድ ወዶታልና፣ ስለዚህ በየነገራቸው ጽድቅና ፍርድ ታደርግ ዘንድ በላያቸው አነገሠህ። ለንጉሡም 120 መክሊት ወርቅ፣ እጅግም ብዙ ሽቶ፣ የከበረም ዕንቁ ሰጠችው። የሳባ ንግሥት ለንጉሡ ለሰለሞን እንደሰጠችው ያለ የሽቶ ብዛት ከዚያ ወዲያ አልመጣም ነበር። ከኦፌርም ወርቅ ያመጣችው የኪራም መርከብ እጅግ ብዙ የተጠረበ እንጨትና የከበረ ዕንቁ አመጣች። ንጉሡም ከተጠረበው እንጨት ለእግዚአብሔር ቤትና ለንጉሡ ቤት መከታ፣ ለመዘምራኑም መሰንቆና በገና አደረገ። እስከ ዛሬም ድረስ በምድር ላይ እንደዚህ ያለ የተጠረበ እንጨት ከቶ አልመጣም፣ በየትም ቦታ አልታየም። ንጉሡም ሰለሞን በእጁ ከሰጣት ሌላ የወደደችውን ሁሉ ከእርሱም የጠየቀችውን ሁሉ ለሳባ ንግሥት ሰጣት፣ የከለከላትም የለም። እርሷም ተመልሳ ከአገልጋዮቿ ጋር ወደ ሀገሯ ሄደች። በየዓመቱ ለሰለሞን የሚመጣለት የወርቅ ሚዛን 666 መክሊት ወርቅ ነበረ። ይህም ግብር የሚያስገብሩ ሰዎች፣ ነጋዴዎችም፣ በዙሪያው ያሉ ነገሥታትም ሁሉ፣ የምድርም ሹሞች ከሚያወጡት ሌላ ነው። ንጉሡ ሰለሞንም ከጥፍጥፍ ወርቅ 200 አላባሽ አግሬ ጋሻ አሠራ። በአንዱም አላባሽ አግሬ ጋሻ ውስጥ የገባው ወርቅ 300 ሰቅል ነበር። ከጥፍጥም ወርቅ 300 ጋሻ አሠራ። በአንዱም ጋሻ የገባው ወርቅ 3 ምናን ነው። ንጉሡም የሊባኖስ ዱር በተባለው ቤት ውስጥ አኖራቸው። ንጉሡም ደግሞ ከዝሆን ጥርስ ታላቅ ዙፋን አሠራ፣ በጥሩም ወርቅ ለበጠው። ወደ ዙፋኑም የሚያስኬዱ 6 እርከኖች ነበሩ። በስተኋላውም ያለው የዙፋኑ ራስ ክብ ነበረ። በላም ምስል የተቀረጸ በወዲህና በወዲያም መደገፊያ ነበረው። በመደገፊያዎቹም አጠገብ 2 አንበሶች ቆመው ነበር። በስድስቱም እርከኖች ላይ በዚህና በዚያ 12 አንበሶች ቆመው ነበር። በመንግሥታት ሁሉ እንዲህ ያለ ሥራ አልተሠራም። ንጉሡም ሰለሞን ያሠራው የመጠጫ ዕቃ ሁሉ ወርቅ ነበረ። ኩስኩስቱም የወርቅ ነበረ። የሊባኖስ ዱር የተባለውን የዚያም ቤት ዕቃ ሁሉ በወርቅ አስለበጠው። የብርም ዕቃ አልነበረም፣ በሰለሞን ዘመን የብር ዋጋ ዝቅተኛ ነበርና። ለንጉሡም ከኪራም መርከቦች ጋር በባሕር ውስጥ የተርሴስ መርከቦች ነበሩት። በየ3 ዓመትም አንድ መርከብ ከተርሴስ ወርቅና ብር የተቀረጸና የተደረደረ ዕንቁ ይዞ ይመጣ ነበር። ንጉሡም ሰለሞን በብልጥግናና በጥበብ ከምድር ነገሥታት ሁሉ እጅግ በልጦ ነበር። የምድርም ነገሥታት ሁሉ
እግዚአብሔር በልቡ ያኖረለትን ጥበቡን ይሰሙ ዘንድ የሰለሞንን ፊት ለማየት ይሹ ነበር። እነርሱም ሁሉ በየዓመቱ በየዓመቱ ገጸ በረከቱን፣ የብርና የወርቅ ዕቃ፣ ልብስና የጦር መሣሪያ፣ ሽቱም፣ ፈረሶችና በቅሎችን እየያዙ ይመጡ ነበር። ሰለሞንም ለሰረገሎቹ 4000 እንስት ፈረሶች ነበሩት፣ 12,000 ፈረሰኞችም ነበሩት። በሰረገሎችም ከተሞች ከንጉሡ ጋር በኢየሩሳሌም አኖራቸው። ሰለሞንም ከወንዙ ጀምሮ እስከ ፍልስጤም ምድርና እስከ ግብፅ ድንበር ድረስ በነገሥታቱ ሁሉ ላይ ንጉሥ ነበር። ንጉሡም ብሩንና ወርቁን በኢየሩሳሌም እንደ ድንጋይ እንዲበዛ አደረገው። የዝግባም እንጨት ብዛት በቈላ እንደሚበቅል ሾላ ሆነ። ሰለሞንም ፈረሶቹን ከግብፅና ከቴቁሔ ሀገር አስመጣ። የንጉሡም ነጋዴዎች በገንዘብ እየገዙ ከተቁሔ ያመጧቸው ነበር። አንዱም ሰረገላ በ600 አንዱም ፈረስ በ150 ብር ከግብፅ ይወጣ ነበር። እንዲሁም ከቄጤዮናውያን ነገሥታትና ለሶርያ ነገሥታት ሁሉ በባሕሩ በኩል ያወጡላቸው ነበር።
ሰለሞን ከእግዚአብሔር እንደራቀ። ንጉሡም ሰለሞን ሴቶችን ይወድ ነበር። ከባዕዳን ሕዝብም የፈርዖንን ልጅ ሞዓባውያትንና አሞናውያትን፣ ሶርያውያትንና ሲዶናውያትን፣ ኤዶማውያትንና አሞሬናውያትንም ኬጢዮናውያትንም ሚስቶችን አገባ። እግዚአብሔር የእስራኤልን ልጆች አምላኮቻቸውን ትከተሉ ዘንድ ልባችሁን እንዳይመልሱ ወደ እነርሱ አትግቡ፣ እነርሱም ወደ እናንተ አይግቡ ካላቸው ከአሕዛብ አገባ። ሰለሞን ግን እነርሱን ተከተለ፣ ወደዳቸውም። ለእርሱም 700 ሚስቶችና 300 ቁባቶች ነበሩት። ከዚህም በኋላ ሰለሞን በሸመገለ ጊዜ ልቡ እንደ አባቱ እንደ ዳዊት ልብ ከአምላኩ ከእግዚአብሔር ጋር አልነበረም። ከባዕድ ያገባቸው ሚስቶቹም ሌሎችን አማልክት ይከተሉ ዘንድ ልቡን መለሱት። ሰለሞንም የሲዶናውያንን አምላክ አስጢራጢስን የአሞናውያንንም ርኩሰት ክሞስን ተከተለ። ሰለሞንም በእግዚአብሔር ፊት ክፉ ነገርን አደረገ። እንደ አባቱም እንደ ዳዊት እግዚአብሔርን አልተከተለውም። ያን ጊዜም ሰለሞን ለሞዓብ ርኩሰት፣ ለከሞስ፣ ለአሞን ልጆች ርኩሰት ለሞሎክ በኢየሩሳሌም አንጻር ባለው ተራራ ላይ መስገጃን ሠራ። ሰለሞንም ልዩ ከሆኑ ከአሕዛብ ላገባቸው ሚስቶቹ ሁሉ እንዲህ አደረገ። ለጣዖቶቻቸውም መሥዋዕትን ሰዋ፣ ዕጣንም አጠነ። ሁለት ጊዜም ከተገለጠለት ከእስራኤል አምላክ ከእግዚአብሔር ልቦናውን መልሶአልና እግዚአብሔር በሰለሞን ላይ ቁጣን ተቆጣ። ስለዚህም ነገር ወደ ባዕድ አምልኮት እንዳይሄድ እግዚአብሔርም ያዘዘውን ሁሉ ይጠብቅና ያደርግ ዘንድ አዘዘው። ልቦናው ግን እንደ አባቱ እንደ ዳዊት ልብ ከእግዚአብሔር ጋር ፍጹም አልሆነም። እግዚአብሔርም ሰለሞንን አለው፣ ይህንን ሠርተሃልና ያዘዝኩትንም ትእዛዜንና ሕጌን አልጠበቅህምና መንግሥትህን ካንተ ከፍዬ ለባሪያህ እሰጠዋለሁ። ነገር ግን ከልጅህ እጅ እከፍለዋለሁ እንጂ ስለ አባትህ ስለ ዳዊት ይህንን በዘመንህ አላደርግም። ነገር ግን ስለ ባሪያዬ ስለ ዳዊትና ስለ መረጥኋት አገሬ ስለ ኢየሩሳሌም ለልጅህ አንድ ነገድ እሰጠዋለሁ እንጂ መንግሥቱን ሁሉ አልከፍልም። እግዚአብሔርም ኤዶማዊው አዴርን ከረማቴር ወገን የኤልያዴሄ ልጅ ኤሴሮምን የሲባ ንጉሥ ጌታውን አድርአዛርን ጠላት አድርጎ በሰለሞን ላይ አስነሣ። ሰዎችም ወደ እርሱ ተሰበሰቡ። የዓመፁም አበጋዝ እርሱ ነበር። ደማስቆንም እጅ አደረጋት። በሰለሞንም ዘመን ሁሉ በእስራኤል ላይ ጠላት ሆነ። ኤዶማዊው አዴርም ከኤዶምያስ ነገሥታት ዘር ነበር። በሰለሞን ላይ ጠላት እንደተነሳበት። ዳዊትም ኤዶምያስን ባጠፋት ጊዜ የሰራዊቱም አለቃ ኢዮአብ ተዋግተው የሞቱትን ሊቀብር በወጣ ጊዜ የኤዶምያስንም ወንድ በገደሉ ጊዜ ኢዮአብና እስራኤልም ሁሉ የኤዶምያስን ወንድ ሁሉ እስኪገሉ ድረስ 6 ወር በዚያ ተቀምጠው ነበር። አዴር ከእነርሱም ጋር ከኤዶምያስ ሰዎች የሆኑ የአባቱ አገልጋዮች ሁሉ ኮበለሉ፣ ወደ ግብፅም ገቡ። አዴር ግን ገና ሕፃን ነበር። ከምድያምም ተነስተው ወደ ፋራን ሄዱ። ከእነርሱም ጋር ከፋራን ሰዎችን ወሰዱ፣ ወደ ግብፅም መጡ። ወደ ግብፅም ንጉሥ ወደ ፈርዖን ሄዱ። አዴርም ወደ ፈርዖን ገባ። እርሱም ቤት ሰጥቶ ቀለብ ዳረገው። አዴርም በፈርዖን ቤት እጅግ ባለምዋል ሆነ። የሚስቱንም የቴቄምናስን ታላቅ እህት ሚስት አጋባው። የቴቄምናስ እህት ወንድ ልጅ ጌንባትን ለአዴር ወለደችለት። ተቄምናስም በፈርዖን ልጆች መካከል አሳደገችው።
ጌንባትም በፈርዖን ልጆች መካከል ነበረ። አዴርም በግብፅ ሳለ ዳዊት እንደ አባቶቹ እንዳንቀላፋ የሰራዊቱም አለቃ ኢዮአብ እንደሞተ በሰማ ጊዜ አዴር ፈርዖንን ወደ ሀገሬ እሄድ ዘንድ አሰናብተኝ አለው። ፈርዖንም እነሆ ከእኔ ዘንድ ወደ ሀገርህ መሄድ የፈለግህ ምን አጥተህ ነው አለው። አዴርም አንዳች አላጣሁም፣ ነገር ግን ልሂድ ብሎ መለሰ። አዴርም ወደ ሀገሩ ተመለሰ። እግዚአብሔርም ደግሞ ከጌታው ከሱባ ንጉሥ ከአድርአዛር የኮበለለውን የኤልዳንን ልጅ ሬዞንን ጠላት አድርጎ አስነሳበት። ዳዊትም የሲባን ሰዎች በገደለ ጊዜ ሬዞን ሰዎችን ሰብስቦ የጭፍራ አለቃ ሆነ። ወደ ደማስቆም ሄዱ፣ በዚያም ተቀመጡ። በደማስቆም ላይ አነገሡት። በሰለሞንም ዘመን ሁሉ የእስራኤል ጠላት ነበረ። አዴርም ያደረጋት ክፋት ይህች ናት። እስራኤልን አስጨነቀ፣ በኤዶምያስም ነገሠ። ኢዮርብዓምም እንደሚነግሥ ትንቢት እንደተነገረለት። ከሳሪራ ሀገር የሆነ የኤፍሬማዊው የናባጥና ሳሩሃ የተባለች የመበለት ልጅ ኢዮርብዓምም የሰለሞን አገልጋይ ነበረ። እርሱም ያደረገው ይህ ነው። በንጉሡ በሰለሞን ላይ እጁን አነሣ። ሰለሞንም በዳርቻ ያለ ቅጥርና የአባቱን የዳዊትን ከተማ ቅጥር ሰርቶ ጨረሰ። ኢዮርብዓምም ጽኑ ኃያል ሰው ነበር። ሰለሞንም ጎልማሳው ኢዮርብዓምም በሥራ የጸና መሆኑን ባየ ጊዜ በዮሴፍ ነገድ ሥራ ሁሉ ላይ ሾመው። ከዚህም በኋላም ኢዮርብዓምም ከኢየሩሳሌም በወጣ ጊዜ ሴሎናዊው ነቢዩ አኪያ በመንገድ ላይ ተገናኘው፣ ከመንገድም ገለል አደረገው። አኪያም አዲስ ልብስ ለብሶ ነበር። ሁለቱም በሜዳ ነበሩ። አኪያም የለበሰውን አዲስ ልብስ ይዞ ከ12 ቀደደው። ኢዮርብዓምም አለው፣ 10 ቅዳጅ ውሰድ፣ የእስራኤል አምላክ እግዚአብሔር እንዲህ ይላልና እነሆ ከሰለሞን እጅ መንግሥቱን እለያታለሁ፣ 10ሩንም ነገዶች እሰጥሃለሁ። ስለ ባሪያዬ ስለ ዳዊት ከእስራኤልም ሀገሮች ሁሉ ስለ መረጥኋት ከተማ ስለ ኢየሩሳሌም ግን 2 ነገድ ይቀሩታል። ትቶኛልና ለሲዶናውያን ርኩሰት፣ ለአስጢራጢስ፣ ለሞዓብም አምላክ ለኮሞስ፣ ለአሞንም ልጆች አምላክ ለሞሎክ ሰግዷልና አባቱም ዳዊት እንዳደረገ በፊቴ ቅን ነገርን ያደርግ ዘንድ በመንገዶቼ አልሄደምና መንግሥቱንም ሁሉ ከእጁ አልወስድም። ትእዛዜንና ሥርዓቴን ስለ ጠበቀው ስለ መረጥሁት ስለ ባሪያዬ ስለ ዳዊት ግን በዕድሜው ሁሉ አለቃ አደርገዋለሁ። መንግሥቱንም ከልጁ እጅ እወስዳለሁ። ለአንተም 10ሩን ነገድ እሰጥሃለሁ። ስሜንም ባኖርሁባት በዚያች በመረጥኳት ከተማ በኢየሩሳሌም ለባሪያዬ ለዳዊት በፊቴ ሁልጊዜ መብራት ይሆንለት ዘንድ ለልጁ 2 ነገድን እሰጠዋለሁ። አንተንም ወስድሃለሁ፣ ነፍስህም በወደደችው ሁሉ ላይ አነግሣለሁ። በኢየሩሳሌም ላይ ንጉሥ ትሆናለህ። ባሪያዬም ዳዊት እንዳደረገ ያዘዝሁህን ሁሉ ብትሰማ፣ በመንገዴም ብትሄድ፣ በፊቴም የቀናውን ብታደርግ፣ ትእዛዜንና ሥርዓቴን ብትጠብቅ ከአንተ ጋር እኖራለሁ። ለዳዊትም እንደ ሠራሁለት የታመነ ቤትን እሠራልሃለሁ፣ እስራኤልንም ላንተ እሰጥሃለሁ። ስለዚህም የዳዊትን ዘር አስጨንቃለሁ፣ ነገር ግን በዘመን ሁሉ አይደለም። ሰለሞንም ኢዮርብዓምን ሊገለው ወደደ። ኢዮርብዓምም ተነስቶ ወደ ግብፅ አገር ወደ ግብፅ ንጉሥ ወደ ሱሰቀም ኮብልሎ ሄደ። ሰለሞንም እስከሚሞት ድረስ በግብፅ ተቀመጠ። የሰለሞን ሞትና የሮብዓም መንገሥ። የቀረውም የሰለሞን ነገር ያደረገውም ሁሉ ጥበቡም ሁሉ እነሆ በሰለሞን የታሪክ መጽሐፍ ተጽፏል። ሰለሞንም በኢየሩሳሌም በእስራኤል ሁሉ ላይ የነገሠበት ዘመን 40 ዓመት ነበረ። ሰለሞንም እንደ አባቶቹ አንቀላፋ፣ በአባቱም በዳዊት ከተማ ተቀበረ። ልጁም ሮብዓም በፋንታው ነገሠ።